ለምንድን ነው እሱ?
አንድ ቀን ትመለሳለህ ብሎ ነው። ወደ ቀጥተኛው መንገድ አንድ ቀን ከተመለስክ ብሎ ነው በህይወት የሚያቆየ። ማጥፋት ይችላል።
ንስሐ እንድገባ ማለት ነው።
አንድ ቀን አላህ በህይወት ካቆየህ ልትመለስ ትችላለህ። የሰው ልጅ ማንም ሰው የማይሳሳት ሰው የለም። ሁሉም ሰው ይሳሳታል። አንድ ቀን ልትመለስ ትችላለህ ወደ ቀጥተኛው መንገድ።
አላህ እንደዛ አይልማ። አላህ እንደዛ አይልም።
እ?
አላህ ከአንተ ተቃራኒ ነው የሚለው። አንተ አሁን የዋህና ደግ ስለሆንክ እንድትመለስ አስቦ ገነት እንድገባ ነው አይደል እንዲህ እያልከኝ ያለኸው እንዳንተ አስተምሮ። አላህ ግን እንደዛ አይደለም የሚፈልገው። እኔ ከሃዲ ነኝ፣ እኔን ያቆየኝ ብዙ ኃጢአት እንድሰራ ነው እንደ እስልምና አስተምሮ። ማስረጃ ትፈልጋለህ?
ማስረጃ ነው። ይኸውልህ አንድ ግን ላውራልህ፣ የሰማኝ ነው። አንተ ካዲ ነህ ብዬ ነው የምመሰክረው። አዳምጠኝ። አንተ ካዲ ነህ የጀሃነም ነኝ ብዬ የምመሰክረው ከሞትክ ነው። በህይወት እስካለህ ድረስ አንተ የጀሃነም ነህ ብዬ ማለት አልችልም። ግን ከሞትክ
ስለመሞት አይደለም ያወራው መሐመድ። እኔ በህይወት አለሁኝ። በህይወት እያለሁ ከሃዲ ነኝ። በቃ አላህን ስላላመንኩኝ አይደለ?
አዎ፣ የፈጠረ አላህ ክደሃል። አዎ። ጭራሽ ደግሞ ጭራሽ እየሰደብከው ነው፣
ችግር የለውም። ችግር የለውም። ቆይ ስለዚህ መሐመድ፣ መሐመድ አዳምጠኛ፣ አዳምጠኝ።
እየተሳደብክ ነው፣ እየተጨማለቅበት ነው።
መሐመድን ባለማመኔ ከሃዲ፣ sorry፣ አላህን ባለማመኔ እና በመሐመድ ነብይነት ባለማመኔ ከሃዲ ተባልኩኝ። ተስማማሁኝ። እሺ እንዳንተ አስተምሮ በዚህ በከሃዲነቴ አሁን በህይወት ያቆየኝና በህይወት እንድቆይ የሚያደርገኝ አላህ ንስሐ እንድገባ ነው ወይንስ በኃጢአት ላይ ኃጢአት እየጨመርኩ እንድቀጥል ነው? የአላህ ፍላጎት የቱ ነው ብዬ ስጠይቅ አንድ ቀን ትመለሳለህ፣ እንድትመለስ ልትመለስ ትችላለህ፣ አንድ ቀን እንድትመለስ ነው አይደል ያልከኝ አንተ?
በዚህ ላይ እፎይ ቅርጽ አንድ ነገር ልንገርህ።
እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ነው ረሱል ሰለላሁ ዐለይሂ ወሰለም የቁሮሾች ካዲዎች በጋሻ ወቅቶ እግራቸው ላይ ከአናታቸው የወረደ ደም እስከ እግራቸው ጫማ እስከሚሞላ ያ ሁሉ ተጎድቶ ተራራ ለተራራ አጋጭ። ቆይ አዳምጠኛ፣ ለእኔ ብቻ ቆይ አንዴ የዚህ መልስ የሰጠው ነው። የአንተ መልስ የሰጠው ነው። ቆይ።
አንዴ ቆይ ቆይ አንዴ አንዴ ተግባብተናል እኮ፣ ከሃዲ መሆኔን ነግረኸኛል። በህይወት የምቆየው ቆይ አንዴ please።
ጨርሳ እፎይ ቆይ አዳምጥ። ይኸውልህ ጥሩም ላውራ መጥፎም ላውራ ያመጣሁት አንደበት ያስጨርሰኝ።
አይደለም please።
ያመጣሁት መንስኤ ይገባል ለራስህ ወዴት እንደመጣ ስጨርስ ትመልሰኛለህ። አሁን አማርኛ ያመጣሁት ለአንተ መልስ እንዲሆን ነው። ይኸውልህ በኃይለኛ ተመትቶ እስከ ጫማቸው እስከሚሞላ ደም ሲሞላ አዝኖ ቁጭ ባሉበት ተራራ ለተራራ ጋጭቼ ሊጨርስልኝ ሲባል አይ አጨርስልኝ፣ ነገ ግን እነሱ አንተ የሚገዛ ሙእሚን በእነሱ ውስጥ ይፈጠራል ብሏል ረሱል ሰለላሁ ዐለይሂ ወሰለም። አንተ ግን ቀጥተኛው መንገድ እያጣመምክ፣ እኔ አሁን አንተ ላይ አንድ ነገር ልንገርህ። አንድ ሰው ያመነበት ሃይማኖት ማንቋሸሽ፣ መስደብ አግባብ አይደለም።
መሐመድ፣ መሐመድ።
ተመለስ ወደ ቀጥተኛ መንገድ።
መሐመድ ቆይ ቆይ፣ እኔን አላህ ያቆየኝ አሁን እንድመለስ ነው ወይንስ ኃጢአት እንድጨምር ነው?
አላህ ያጣመመው ማንም ማቃናት አይችልም። አንተ ከተጣመምክ ከተጣመምህ ትቀራለህ። አላህ ግን ካቃናህ ያቃናሃል።
እኔን ያቆየኝ ቆይ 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 መሐመድ፣ መሐመድ፣ እኔን ያቆየኝ ኃጢአት እንድጨምር ነው ወይንስ እንድመለስ ነው የሚፈልገው?
ግን እኛ ሙስሊሞች ቆይ ጥሩ ጥያቄ ነው። ከተመለስክ በአላህ አንድነት ካመንክ ጀነት ትገባለህ፣ ወንጀልህ ይምረዋል።
ክርስቲያን አንዴ ክፈትልኝ።
ግን
3:78ን አንዴ ክፈትልኝ።
አንድ two times አድርገው እኔ ማድረግ አንተ ትልቁ ላይ ሁንና ስለማልችል።
በጣም ደክሞኛል። Sorry። እሺ።
ያ ልጁ ቢናገር መጀመሪያ ጥሩ ነበር። ለምን ቀጥታ አትመልስም ወንድማችን?
መመለስ አልፈለገም። ዙሪያ ጥምጥም እየሄደ ስለሆነ ሀዲሱን ቁርአኑን ራሱ እንዲያብራራ እናደርገዋለን። ችግር የለም። እና ቁርአኑን እናብራራ። መሐመድ ይህን ቁርአን ክፍል አብራራ።
አብራራ ሲል ይሄ ቁርአን ክፍል ምን ይላል?
አንብቡ እስኪ። እነዛ የካዱ ሰዎች ይላል። ግን እዚህ ጋር በደንብ አይታየኝም። እኔ
Look፣ ክርስቲያኖች ካዲ ናቸው። እሺ፣ እንደ እስልምና አስተምሮ እነዛ የካዱ ሰዎች እነኛ ክርስቲያኖች ማለት ነው። ካዲ ስለሆኑ ክርስቲያኖች የካዱ ሰዎች እነርሱን ማዘግየታችንን፣ ማቆየታችንን ማለት ነው። ማዘግየት ማለት ማቆየት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ስለዚህ እኔም በህይወት ማቆየቱ ለነፍሴ ደግ ነገር አይደለም፣ ንስሐ እንድገባ አይደለም። Okay፣ እነርሱን የምናዘገያቸው ኃጢአትን እንዲጨምሩ ብቻ፣ ይሰመርበት፣ ብቻ ነው። አላህ ያቆየኝ ለምንድን ነው? ኃጢአትን እንድጨምር ብቻ፣ ምሕረት እንድለምን ሳይሆን፣ ይቅርታ እንዳገኝ ሳይሆን፣ ንስሐ እንድገባ ሳይሆን ኃጢአት እንድጨምር ብቻ፣ አስምርበት፣ ብቻ ነው። ለእነሱም አዋራጅ ስቃይ አላቻቸው። ቀጥል።
እናንተ የኛ ነው። እሺ፣ አንተ በአንተ በእኛ በኩል ለአንተ እንደዛ እንመኛለን። እናንተ ለእኛ ምን ትመኛላችሁ? እስቲ ለሙስሊሞች እኛ ካዲ ነን ወይስ ለእናንተ ለእኛ ለእናንተ ካዲ ካል እናንተ ደግሞ እኛ ለእናንተ ምንድን ነን? እሺ?
ቅድሚያ እናብራራ።
ጎረቤት
ቅድሚያ እናብራራ። አላህ እኔን በህይወት ያቆየኝ ኃጢአት እንድጨምር ብቻ ነው። ስለዚህ እኔም ክርስቲያኖችም በህይወት የሚያቆያቸው አላህ ተጨማሪ ኃጢአት እንዲሰሩ ነው።
ለዚህ መልስ አንድ ጨምርልህ። ይኸውልህ፣ አንድ ግለሰብ የተከለው ባህር ዛፍ ነቅለህ አንተ ጋር ብትተክለው ያ ባህር ዛፍ አይደርቅም፣ ያድጋል። ባደገ ቁጥር የአንተም ወንጀል እንደዛ ይጨምራል ማለት ነው። ቢደርቅ ግን ዛፉ የተከልከው ዛፍ ቢደርቅ ወንጀልህ ሊቀንስ ይችል ነበር። ግን ወንጀልህን
መሐመድ፣ መሐመድ፣
ከፍ እንዲል ደግሞ የአንተም እንደ ባህር ዛፍ ወንጀል ያድጋል ነው።
መሐመድ፣ ስለዚህ አላህ ፍላጎቱ ምንድን ነው? እሱ ከሃዲዎቹ ንስሐ እንዲገቡ ሳይሆን ኃጢአት እንዲጨምሩ ብቻ ነው። እናመሰግናለን።
እና እምቢ
ሐሰን።
ይቅርታ።
ተነግሮ እምቢ ካለ ምን ታደርገዋለህ ታዲያ?
አይ፣ ስለመነገር አይደለም፣ አንብበው ክፍሉ፣ ኃጢአት እንዲጨምሩ ብቻ፣ ምንም የምንነግረው ነገር የለም።
መሐመድ፣ መሐመድ።
ስለሚታ አይደለም።
እፎይ ታስገቡኛላችሁ።
ወንድ ልጅ አታምልክ ተመለስ ተብሎ እምቢ ካለ ምን ታደርጋለህ ታዲያ? አንተ
አይ፣ ድንጋይም እያመለክ ነው አንተ። ተረጋጋ፣ ስድብ ውስጥ አትግባ።
ዝም በይ።
ሲከብድ ለምን ስድብ ውስጥ ትገባለህ? ባለጌ አትሁን፣ እንደ ነብይ አትሁን።
ታስገቡኛለህ ላውራ።
ቀጥል ሐሰን። እንኳን ደህና መጣህ።
እሺ፣ ሰላም እንዴት ናችሁ?
ይመስገነው።
እሺ፣ ይህን ጥያቄ ባለፈውም ገብቼ check አድርጌ ነበርና ማለት ነው።
Okay።
ይህን አንብቤዋለሁና ገብቼ ሳነበው ሱረቱ ተውባ ላይ ማለት ነው እያወራ ያለው ስለ በዛን ጊዜ ስለ ጦርነቱ አልወጣም ስላሉት ነው፣ አንደኛ ማለት ነው።
ማን ያለ? ቆይ ቆይ፣ ካዲዎች አሁን አሉ የሉም?
እያወራ ያለው በዛ ጊዜ ጦርነት ላይ አልወጣም ስላሉት ነው።
ካዲዎች አሁን አሉ የሉም? ካዲዎች አሁን አሉ የሉም?
ከሃዲዎችም አሉ።
ስለዚህ ይኸውልህ ቁርአን ክፍል፣ ቆይ አዳምጥ፣ ቆይ ሐሰን፣ the whole እንደዛ ከሆነ ምዕራፍን ባዶ ትጥላለህ። ምክንያቱም the whole ቁርአን ምንድን ነው ከዛ ጋር የተያያዘ የወረደ ስለሆነ ማለት ነው። ሁሉም አስባብ ስላለው ሰው ካዲዎች አሁን አሉ የሉም? እነኛን ይመለከታል ይመለከታል፣ የአሁኖቹ ይመለከታል ይመለከታል። ስለ ካዲዎች ነው የጠየቀው።
እነዛ ሰዎች እንደማይወጡ የታወቀ ነው። ምሳሌ እነዛ ሰዎች አይወጡማ፣ ወደ ጦርነት አልወጣም አሉ።
ካዲዎች ካዲዎችን ይመለከታል አይመለከትም? ይህ ክፍል ካዲዎች ይለያያሉ። እንደ በዘመን ካዲ ይለያያል።
አይደለም፣ በዛ ሰዓት በጦርነት አልወጣም ያሉት ናቸው እያወራ ያለው ማለት ነው።
በዘመን ካዲ ይለያያሉ ዘመን ከሃዲ ይለያያሉ ወይ? ለምሳሌ ለው ሱራ 111 ስለዛ ዘመን ስለ አንድ ሰው ነው የሚያወራው። አሁንም ግን ትገለገላለህ። ሱራ 53 55 አዳም እኮ የሚያገለግል ከሆነ ስለዚህ ስለዛ ሰዎች ስለዚህ አትበለኛ።
ይሄማ ያገለግላል። ልክ ነው፣ ያገለግላል፣ ያገለግላል።
ስለ ከሃዲዎች ነው እኔ እየጠየቅኩ ያለሁት። ስለዚህ አላህ ከሃዲዎችን የሚያዘገየው ለምንድን ነው?
አሁን እነዛን ያዘገያቸው እነዚህን ያዘገያቸው ብሎ አልለየም። ዞሮ ዞሮ እነዚህ አልወጣም ያሉትን ያውቃቸዋል።
ከሃዲዎችን ለምንድን ነው ያዘገየው? ያውቃቸዋል አያውቃቸውም? እኔም የጠየቅኩ እኔ ስለ ትውውቅ አይደለም። አበበ ጫላ ይበላቸው አይበላቸው አይመለከተኝም። ከሃዲዎችን ለምንድን ነው የሚያዘገየው?
እንግዲህ እነዚህ እንደማይመለሱ የታወቁ ናቸው። ስለዚህ ወንጀል ለወንጀል ይጨምራሉ።
እንደማይመለሱ የሚል ተአምር የለውም። እንደሚመለሱ እንደማይመለሱ የሚል የለም። ከሃዲዎችን የምናዘገየው ለምንድን ነው ይላል? ለምንድን ነው ይላል?
ወንጀል እንዲጨምሩ፣ ክህደት እንዲጨምሩ ነው።
ክህደትን እንዲጨምሩ። ይሄ ፍትሐዊ ነው ብለህ ነው የምታምነው አንተ? Look፣ ወንጀለኛውን የሚያቆየው አላህ ለምንድን ነው? እሱ ተጨማሪ ወንጀል እንዲሰራ። Look፣ ተጨማሪ ወንጀል እንዲሰራ። ይሄ ጤናማ አይደለም ወንድማችን።
እሺ ልንገርህ፣ ፈጣሪ የፈለገውን ቢያደርግ ማንም አይጠይቀውም በራሱ ፍጥረት። ስለዚህ ማን ይጠይቀዋል? ፈጣሪ አላህ ከፈለገ የፈለገውን ማድረግ ይችላል።
ስለዚህ የፈለገውን ማድረግ ስለፈለገ look፣ አላህ የፈለገውን ማድረግ ይችላል። ፈጣሪ ስለሆነ የፈለገውን ማድረግ ይችላል። የፈለገው ግን ምንድን ነው? እሱ ሰዎች ተጨማሪ ኃጢአት እንዲሰሩ ነው የሚፈልገው። ምን እሱም ብቻ ምርጫ እንዳይኖራቸው አድርጎ ማለት ነው። ነፃ ምርጫቸውን ከልክሎ ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው። ከዛ የፈለገውን ማድረግ ይችላል። አቆራርጣል እያሉ ነው። Sorry፣ አልሰማም እንዴ?
እፎይ እፎይ፣ አንድ መልስ ይቅርታ።
አንዴ።
እፎይ፣ አንድ መልስ።
ቆይ ጣልቃ አትግባ please፣ ጣልቃ ቆይ መሐመድ ጣልቃ አትግባ። ከስራ አልሰማም።
ይሰማል ይሰማል።
ከስራ ይቆራርጣል የሚል comment ኦች እያየው ስለሆነ okay look። ስለዚህ ይሄ ጤናማ እንዴት ይሆናል ነው ጥያቄያችን። ጤናማ አይደለም።
አንደኛ ሁለትማ እኔ በሁለት በኩል ነው የምረዳው። እኔ በምረዳው ማለት ነው። አንደኛ ፈጣሪ የፈለገውን ማድረግ ይችላል። ማንም የሚጠይቀው የለም። ማንም አይጠይቀውም። የፈለገውን አጥሞ ጀሀነም ቢያስገባ ማንም አይጠይቀውም፣ በራሱ ፍጥረት ነው። ሁለተኛ የወረደው አያው ዝም ብሎ አይወርድም፣ የራሱ ምክንያት አለው። ማስረጃውን በትክክል ስላልተረዳኑ ነው እንጂ የራሱ የሆነ የተላከበት አያው ምክንያት አለው በእርግጠኝነት።
ስለ ከሃዲዎች ነው ተነጋገርን እኮ። ከሃዲዎች ትናንትም ይኖራሉ፣ ዛሬ
ስለ ከሃዲዎች ቢሆንም አመጣጡ ምክንያት አለው።
ሀሰን ሀሰን፣ ከሃዲዎች ትናንትም አሉ ዛሬም አሉ። ይሄ ክፍል አጥሞ እንደዚህ እንደሚያቆያቸው እዚህ ቦታ ብቻ አይደለም የተጠቀሰው፣ እጅግ በጣም ብዙ ቦታ አለ። እጅግ በጣም ብዙ ቦታ የቁርአን ክፍል ላይ እሰጥሃለሁ። አላህ የሚያቆይበት ጥመትን እንዲጨምሩ ኃጢአትን እንዲጨምሩ እንደሆነ፣ ምሕረትም እንደማይደረግላቸው ይቅርም እንደማይባሉ በጣም ብዙ ቦታ የቁርአን ክፍል እሰጥሃለሁ። Matter ያደርጋል።
አንድ ነገር እሺ፣ አንድ ነገር
ስለዚህ አሁን ዋና የሚያስማማ ምንድን ነው? እሱ አሁን ብቻ የምትለዋ ላይ እንስማማ። እሺ፣ ብቻ ካደረጋቸው በኋላ ማቆየቱ ለምን አስፈለገው ካደ?
በእኔ እንጃ እሱን አላውቅም። ግን አሁን
ምንድን ነው አሁን look፣ ኃጢአትን እንዲጨምሩ ብቻ ማቆየቱ advantage ኡ ምንድን ነው? ስለ ፈጣሪ ለባህሪው ሲስማማል እንዴ ነገር?
በወንጀላቸው ላይ ወንጀል ነው ወንጀለኛ ከሆንክ ወንጀል ብቻ ነው የምጨምር።
አንዴ እኔ ልመልስ።
ግን ይሄ ቁርአን አያው ይሄ ቁርአን ራሱ ለወንጀለኛ ወንጀል እንጂ ምንም አይጨምርም፣ አይጠቅምም።
እኮ ለወንጀለኛ እሺ፣ ወንጀለኛ ነው እንበል። ወንጀለኛን ነፃ ምርጫውን ከከለከልክ በኋላ ተጨማሪ ወንጀል እንዲሰራ ብቻ ሌላ ምርጫ ከለከልከው። ያንን ወንጀል እንዲሰራ ብቻ አድርጎ ማቆየቱ ጥቅሙ ምንድን ነው?
እነዚህ ከሃዲዎች ናቸው። ስለ ከሃዲዎቹ ነው። ከሃዲዎች ምንም አይጨምርላቸውም።
ሺ ጊዜ ከሃዲ ይሁኑ እኮ ሁሴን ሀሰን፣ sorry፣ ሺ ጊዜ ከሃዲ ይሁኑ።
እሺ፣
ለምሳሌ ፈርዖን ነው እንበል። በእስልምና ትልቁ የሚጠላው ፈርዖን ነው አይደለም? ፈርዖን ነው እንበል። በጣም ከሃዲ ነው። በቃ እኔ አምላክ ነኝ አለ እንበል። ይህንን ሰውዬ ያቆየኸው ምን እንዲጨምር ብቻ ነው? ኃጢአት እንዲጨምር ብቻ ማቆየቱ ምርጫውን ከለከልከው። አሁን ከዛ በኋላ ኃጢአት እንዲጨምር ምርጫ የሰጠኸው ምንድን ነው? ኃጢአት እንዲጨምር። Advantage ኡ ምንድን ነው? ከዛ በኋላ ለፈጣሪ ለህዝቡስ ምንድን ነው የሚጠቅመው? ደግሞም አቆይቶ ያዘገያቸዋል።
ይሄ ቢቆይም ባይቆይም ዞሮ ዞሮ ሰውየው የጀሃነም ነው። ፈጣሪ ፈርዶ ስላቆየው የወደደው ይመስለው ይችላል ሰውየው። ዞሮ ዞሮ የጀሃነም መሆኑ የተረጋገጠ ነው።
እያዘናጋ ነው አይደል? ንስሐ እንዳይገባ እያዘናጋ ነው የሚያቆየው።
ወይ ባይቆይም ራሱ የጀሃነም ነው። በቃ ሰውየው ስለቆየ ብቻ አይደለም።
የሚያቆያቸው ግን ምን እንዲያደርጉ ብቻ ነው?
እነሱ ኃጢአት እንዲደራርቡ ነው። ግን ባይቆይም ሰውየው የጀሃነም ከሆነ ያው ጀሃነም ነው። ቢቆይም ያው መደራረብ ነው።
Okay። ስለዚህ አላህ ከሃዲዎችን የሚያቆይበት አንዱ ዓላማው ኃጢአትን እንዲጨምሩ ብቻ።
አዎ፣ እነሱ ቢቆዩም ባይቆዩም ኃጢአት ከቆዩም የባሰ ኃጢአት ይጨምራሉ፣ ባይቆዩም ያው ኃጢአተኛ ናቸው፣ ገሃነም ይገባሉ ማለት ነው።
መልካም እሺ።
እሺ ጥሩ።
Okay።
እኔ ጥያቄ ነው።
ባታስጨርስ maybe ልመልስ እያለ ስለሆነ የተለየ ካለ እናዳምጠሽ። ቀጥል።
እሺ ጥያቄ አንድ መጠየቅ የምፈልገው አሁን
አንዴ ላትጨርስ የሚለው ልመልሰው እያለ ስለሆነ ላትጨርስ አትጀምር።
ሰላም እዚህ ቤት።
ሰላም ሙስሊም፣ ቆይ አንዴ። ላትጨርስ አትጀምር።
ላትጨርስ ጀምር። ይሰማል?
ይሰማል። አሁን እኔ ማለት የፈለኩት ማለት ነው እነዛ የካዱ ሰዎች ያለው ስለ ክርስቲያን ብቻ አይደለም፣ ከእስልምና ውጪ በሙሉ ያሉትን የካዱ ብሎ ነው የያዛቸው። ስለዚህ በህይወት እያለህ እስከ ህይወት ፍጻሜ ድረስ ሁለት ምርጫን ሰጥቶሃል። ሁለት ምርጫ ሰጥቶሃል። ገብቶሃል? ሁለት ምርጫ የሰጠበት ምክንያት ምንድን ነው? በህይወት እስካለህ ድረስ፣ በህይወት ዘመን እስካለህ ድረስ ክህደት ግን አምነህ ገብቶ ከተመለስክ ሊቀበልህ ክፍት ነው፣ በሩ ክፍት ነው። ከዛ ውጭ ደግሞ ክደትህ እንዳለ ሆኖ በጣም ክደህ ወደዚህ በኩል አልገባም ካልክ በኃጢአት ላይ ኃጢአት እየደረብክ እንደምትኖር የታወቀ ነው። ፍጻሜ ላይ ምንድነው? ቅጣት ነው። ቅጣት ነው። ምንድነው? ጀሃነም ነው። ሁለት ምርጫ
እንደዛ አይደለም የሚለው፣ ክፍሉ እንደዛ አይደለም የሚለው፣
ገብቶሃል?
ስለማቆየት ነው የሚያወራው።
ወይ
ስለማቆየት ነው የሚያወራው። መቼ የት ይገባሉ ከሞቱ በኋላ የሚለው አይደለም።
እኮ
Topic ኣችን እኮ
እኮ ስለማቆየት እኮ ነው። እኔም እኮ እያወራሁ ያለሁት ስለማቆየት ነው። በህይወት ዘመን እስከቆየ ድረስ፣ በህይወት እያለህ እስከቆየ ድረስ ሁለት ምርጫን ሰጥቶሃል ብያለሁ። አንደኛ ጥፋትህን አምነህ ወይም ደግሞ ክህደትን አምነህ ከተመለስክ ሊቀበል ክፍት ነው፣ በሩ ክፍት ነው።
ቆይ፣ አንተ ነህ እያልክ ያለው፣ አላህ እንደዛ አይደለም እያለ ያለው። ምን እንዲጨምሩ? ኃጢአትን እንዲጨምሩ ብቻ። ብቻ ማለት ምን ማለት ነው? ምርጫ አለ? ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? ምርጫ አለው ወይስ ዘግቶታል?
አዎ አለው።
እሺ እዚህ ጋር አሳየኝ። ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው?
ብቻ የሚለው ለምንድን ነው? አምነህ ካልተመለስክበት ብቻ፣ አዎ፣ ኃጢአትን እየጨመርክ እንድትኖር ብቻ ነው።
አይልም።
አምነህ ካልተመለስክ
ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? እሱም ብቻ ፍታልኝ። ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? Option አለው የሚለው እዚህ ጋር አሳየኝ። ኃጢአትን እንዲጨምሩ ብቻ ነው።
በኃጢአት ላይ ኃጢአት በኃጢአት ላይ ኃጢአት፣ አዳምጠኝ። በኃጢአት ላይ ኃጢአት እየተደራረበ እንዲቀጥል ነው።
ሌላ አማራጭ አለው? እንዲቀንስ ነው ኃጢአት የምትለው ከየት አመጣው ታዲያ? ኃጢአትን እንዲጨምር ብቻ ነው የሚለው እኮ ክፍሉ።
ቆይ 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 ቆይ፣ አሁን እኔ በመሰረቱ ክርስቲያን ነበርኩኝ። እኔ ሙስሊም ከሆንኩ ቅርብ ሰዓት ነው ሙስሊም ሆንኩት። ግን እኔ የምጠይቀህ ነገር ደግሞ አንድ አለ በእናንተ ቤት ውስጥ።
ማን ጠየቀ? ና ከፍ በልና እናዋርዳ። ታዲያ ክርስቲያን ነበርክ፣ Mic ን አንሳ። ይሄን ነገር መጥቀስ okay።
አዎ ነበርኩ።
ከየት ቤተ እምነት ነበርክ? ከየት ቤተ እምነት ነበር? ከየት ቤተ እምነት ነበር?
ምን አልከኝ? እ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ፣ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ምን ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይንም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም። መድኃኒዓለም ማለት ምን ማለት ነው? በእናንተ ኢየሱስ ክርስቶስ የምንለው ነው።
አይደለም፣ አይደለም፣ እንደዛ አይደለም ያልከው። የቤቱ እምነት አይደለም። የቤቱ እምነት ካልከው ኦርቶዶክስ ነው፣ ኦርቶዶክስ ነው።
ቆይ ቆይ ቆይ፣ አሁን ሁለተኛ ጥያቄ እንቀጥል። ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳ አሁንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል፣ ና ና። አሁን ደግሞ ኦርቶዶክስ ነው የያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ጠይቀህ ደግሞ ጥያቄ፣ አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ ልጠይቅህ።
ኦርቶዶክስ
እፎይ።
ቆይ፣ ኦርቶዶክስ ነህ?
አንድ ጥያቄ።
ቆይ፣ ኦርቶዶክስ ነህ?
አስወራኝ።
ሌላ ውርደት ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው?
አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው፣ እኔ ነው።
Yeah፣ አዎ።
ተዋህዶ፣ ተዋህዶ።
ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ፣ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔ አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ። እኔ ልጠይቅህ።
ነው የወጣሁት ብለህ የለ? ደፋሩ ሰውዬ፣ ሲከብድህ እስልምናው ላይ ከክርስቲያን ነው የወጣሁት አልክ። ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻዳ የምትይዝ ሙስሊም መብትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው። መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው። ተዋህዶ ምንድን ነው? አላቅም። ይሄ እስልምና ነው። Anyways እናመሰግናለን። ከስር tap tap እያደረግክ ተማር። ለዛሬ አልተሳካልህም።
አይምሮ ጢም አለበት።
ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ነጋ ጠባ ማለት ነው። ወራዶች። ሰው እንዴት እድሜ ልኩን እንደዋሸ ይኖራል? እድሜ ልኩን ማለት ነው። ይመጣሉ፣ ተጠልዘው ይወጣሉ ማለት ነው። ሲንቀለቀሉ ይመጡና ተነርቶ ይወጣል። ወራዶች ቱ ውጡ። በቃ በመዋሸት እምነት አይገነባም። በመዋሸት አይሆንም። እዛው ዝም ብላችሁ የራሳችሁን ሰው profile እየቀየራችሁ ሻዳ ሲይዙት አለቀ። እኛ ጋር መታችሁ ግን አትድገሙት። እሱን ማስታወቂያ እኛ ጋር እኛ ፊት አትድገሙት፣ እንይዛችኋለን። ተሳስተ ከክርስቲያን የወጣው ካልክ ትያዛለህ። እዛው አሰልጥናቸው ሴቶችን፣ ዘገምተኛ ዘገምተኛ ሴቶችን ታሰለጥንና እዛው እንደዛው እንትንን ድራማን እኛ ፊት አትድገሙት። ትራገፋለህ እኛ ፊት ማለት ነው፣ ትዋረዳለህ። Anyways ወደ topic ኡ ተመለሱ።
ከብዶኛል እኮ ማለት ይቻላል። በነገራችን ላይ አላቅም አጥንቼው መለሳለሁ ማለት በቀላሉ ይችላሉ። ለምን ተዋሻላችሁ ሙስሊሞች? አትዋሹ። Topic ሲወራ topic ኡ ላይ የማታውቁት ከሆነ check አድርገን አጥንተን አንብበን እንመጣለን ማለት ትችላላችሁ። በጣም ቀላል ነው።
ስማ፣ እዚህ ቤት ለአታስወጣኝ፣ አንዴ እፎይ ማውራት እፈልጋለሁ።
ማንም አላስወጣሽ፣ እየረበሽ ስለነበረ ነው። መጨረሻ ላይ ልጁ እየተጠየቀ ልጁን protect ለማድረግ የሄድሽበት መንገድ ጥሩ ስላልነበረ በመጀመሪያ ላይ ራስሽ ኔትወርክ ነው እያስወጣሽ የነበረው። Anyways ወደ topic ኡ አንዴ paraphrase ላድርገው topic ኡን። Look፣ እንደ ክርስትናው አስተምሮ ፈጣሪ የሚያቆየን፣ የሚያዘገየን፣ የሚታገሰን ከኃጢአታችን እንድንመለስ ነው። እንደ እስልምና አስተምሮ ግን አላህ የሚያቆየው፣ ከሃዲዎችን የሚታገሰው ዘላለማዊ ሕይወትን እንዲያገኙ ሳይሆን፣ ንስሐ እንዲገቡ ሳይሆን ተጨማሪ ኃጢአትን እንዲደራረቡ ነው። ተጨማሪ ኃጢአትን እንዲሰሩ ነው። ሌላኛው አንድ ሰው ለምሳሌ ዛሬ በክደት ውስጥ ቆይቶ፣ በክደት ዓለም ውስጥ ቆይቶ መጨረሻ ላይ የሆነ ችግር ውስጥ ገብቶ ምናምን something እንደዛ ብቻ ሊሞት ሲል ለምሳሌ ክርስቶስ አምላክ እንደሆነ ቢገባው ልክ ከጌታ ጋር እንደተሰቀለው ማለት ነው። ጌታ ሆይ ይቅር በለኝ ካለ አምኗል ብለን እናምናለን። እንዳመነ እናምናለን።
ጥያቄ አለኝ። እፎይ።
ቆይ እህታችን ተረጋጊ። ምንድን ነው? ስለዚህ እንደ እስልምናው ግን
ጥያቄ አለኝ ልጠይቅህና እንትን ትላለህ።
መጨረሻ ላይ ጥያቄ መጨረሻ ላይ። እንደ እስልምናው ግን መጨረሻ ላይ look፣ እንደ እስልምናው ይቅርታ ቢል፣ ንስሐ ቢገባ፣ ከዛ ቢሞት ተቀባይነት የለውም፣ ተቀባይነት የለውም። ገሃነም ነው የሚገባው።
ብዙ ጊዜ ካያችሁ አሮጊቶችን እና ሸማግሌዎችን ሻዳ ያስይዛሉ ውጭው ዓለም ላይ። ተቀባይነት ግን የለውም። እንደ ቁርአኑ ተቀባይነት የለውም። ሌላኛው አስቂኝ ነገር ልንገራችሁ። ፈርዖን እንኳን በአላህ አምኖ ነበረ። አላህ ግን አልቀበልህም አለው፣ ገደለው። አምነህም አይቀበልህም። ሰው በእስልምና አምነህም ይቅርታ ብትጠይቅም ተቀባይነት የለህም። ዜሮ። በህይወት እስካለ ድረስ አላህን ሻዳ ከያዝክ ምናምን never። የአንተን ጣዖት ስታመልክ ኖረ። ለምሳሌ ኦ ይሄ ጣዖት ትክክል አይደለም፣ ይሄ ጣዖት ሊያድነኝ አልቻለም። Let's say ታመምክና ከዛ ስታየው ተሳልክ፣ ምን አልክ? ጣዖቱ አላዳነም፣ ይሄ ጣዖት አላዳነኝም፣ ትክክለኛው አምላክ አላህ መሆን አለበት ብለህ ወደ አላህ መጣህ። ህመሙ በጣም እንትን ብሎብሃል። አላህ አይቀበልህም። አንዴ ሱራ 4 18 I think፣ አንዴ ክፈትልኝ ክርስቲያን፣ check አድርገው። ጸጸትንም መቀበል look ለእነዚያ ንስሐ ኃጢአቶቻቸውን ለሚሰሩ አንዳቸውንም ሞት በመጣባቸው ጊዜ እኔ አሁን ተጸጸትኩ ለሚልና ለእነዚያም ለእነርሱ ከሃዲዎች ሆነው ለሚሞቱ አይደለችም። ጸጸትህ ተቀባይነት የለውም። ታመህ ልትሞት ብትል ብትጸጸት አምላክ ሆይ ይቅር በለኝ በድያለሁ ብለህ ንስሐ ብትገባ በእስልምና ተቀባይነት የለውም። ቢንጎ።
ጥያቄ አለኝ።
ታመህ ብትማቅቅ ጸጸትህ ተቀባይነት የለውም። ሰው በመምለክ አለሽ ትመልሻለሽ።
እዚህ ጋር
ቀጥይ እህታችን።
እኔ ያለው እዚህ ጋር ማለት
እሺ ቀጥይ። ጸጸትን መቀበል ይችላል አላህ? እሺ።
አዎ መልሳለሁ።
መልካም።
እመልሳለሁ።
አላህ ጸጸትን ይቀበላሉ። ያላህ ሰው ለምሳሌ እኔ ከሃዲ ሆኜ ኖሬ ኖሬ ታምሜ ልሞት ስል ከዛ አላህ ነው እውነተኛ አምላክ ብዬ ብል ጸጸቴን ይቀበላል? በከሃዲነቴን ትቶ ወደ ገነት ይከተኛል?
አላህ በደንብ ጸጸትን ይቀበላል።
አይ አንተ በቃ እ?
ተውበተኞችን ይወዳል። አዎ በእርግጠኝነት። እንዴት አልሽኝ ካልከኝ
Okay፣ ይህን ክፍል አብራሪ። ይህን ክፍል አብራሪው።
የፈለገ አዎ ይቀበላል።
ይህንን ክፍል ስለዚህ ቁርአኑ ተሳስቷል እያልሽኝ ነው?
እኔ አሁን ወንጀል
Look፣ ጸጸትን ይቀበላል ብላኛለች። ቆይ
ወንጀለኛ ነኝ።
እህታችን
ሲቀጥል ልንገርህ፣ እሺ አዳምጠኝ።
በዚህኛው መልስ አለኝ።
አዳምጠኝና አንዴ ልንገርህ፣ አዳምጠኝ።
ቆይ። እሺ ቀጥይ።
ወንጀለኞቹ or ጸጸተኞቹ ማለት እስልምና ሊሞት ሲል ገርገራ ላይ ያለ ሰው ልትሞት ስትል ወንጀለኛ ማለት እስልምና ትክክል እንደሆነ እኮ ኖረህ ኖረህ ወንጀለኛ እንደሆንክ ታውቃለህ። ከዛሬ ነገ እያልክ ወንጀል ላይ እንደሆንክ እያወቅክ ከዛሬ ነገ እያልክ ሆነክ ወንጀል ላይ እንደሆንክ እያለክ ገርገራ ላይ ስትሞት ተውበት ብታደርግ አንተን አይልክም፣ አይቀበልክም። ምክንያቱም ተውበት የሚባለው የአንድ ነገር ወንጀል እንደሆነ አምነክ ያ ነገር ሙሉ በሙሉ ትተከው ወደ ቀጥተኛ መንገድ ላይ ሆነክ ስራ ላይ ሆነክ ሊሞት ሲል ተውበት ቢያደርግ
ምን የምታወሪው እህታችን? ምን የምታወሪው?
እ
ምንድን ነው እያወራሽ ያለሽው?
ስትሞት ማለት ነፍስህ ሊወጣ ሲል ተውበት ብትጸጸት ተቀባይነት የለውም። እሱ ነው የሚልህ እንጂ
ጎበዝ፣ በቃ እኛም እያልንሽ ያለ ነው ይሄንን ነው። ስለዚህ አንድ ሰው አደጋ ቢመጣበት ወይንም ደግሞ የሚያመልከው ነገር ትክክል እንዳልሆነ ቢገባውና ተጸጸትኩ ቢል ተዛ ቢሞት ጸጸቱ ተቀባይነት የለውም። በምን?
ነፍስህ ሲወጣ ሊወጣ ስትል ነፍስህ ሊወጣ
በእስልምና። በእስልምና አደጋ ቢመጣበት የሆነ ነገር ቢፈጠር ከዛ ተጸጸትኩ ብሎ ወደ እስልምና ቢመጣ ተቀባይነት የለውም። በዛው በክደቱ ነው የሚገለው አላህ። No, no፣ አልቀበልህም ጸጸትህን ይላል።
ዴቢ አልሰማም እንዴ? Comment ብዙም እየታየኝ አይደለም።
ይሰማል። የእሷ እየቆየ ስለሚደርሳት ነው ይመስለኛል። የኛ normal ነው።
Okay፣ የእሷ ኔትወርኳ መሰለኝ። Look፣ ሱራ 40 1 84ን ክፈተው። Okay፣ ተው እዚሁ ይሁን፣ ችግር የለም። ሌላ ሙስሊም አስገባኝ ነው። Okay፣ እንትና ቀጥል። ማነው ስም? አብዱ ኡመር፣ አብዱ ኡመር፣ የተለየ ሀሳብ አለህ አንተ?
አለኝ።
Okay፣ ቀጥልሽ።
የትኛውም ሰው ሙስሊም ሆኖ አይደለም ሙስሊም ብቻ ሳይሆን በሌላ እምነት ተከታይ ኖሮ ማለት ነው፣ አላህ ሱብሓነሁ ወተዓላ ያንን ተውበቱን ይቀበለዋል። ይሄኛው እምቢ እያለ ነው። በቃ እስልምናን አልቀበልም ላለ አካል አላህ ሱብሓነሁ ወተዓላ ጀሃነምን አዘጋጅቼለታለሁ ነው ያለው እንጂ አላህ ሱብሓነሁ ወተዓላ
ክፍሉ ምንድን ነው የሚለው? ክፍሉ ምንድን ነው የሚለው? እኔ አሁን ተጸጸትኩ ነው፣ ይኸው ተጸጸትኩ እያለ እኮ ነው።
መልሰው እስቲ ወደ ታች። ለምሳሌ ፍርዓውንን አሁን እዚህ ጋር ሞት በመጣበት ሰዓት ነው የሚለው። ለምሳሌ ሳይሞት በፊት ለረጅም ሰዓት ሊኖር ይችላል እዚህ ዓለም ላይ ማለት ነው። ሲኖር ጥያቄ ይቀርብለታል። ይሄ እስልምና ነው።
Please አብዱ፣ አብዱ፣ ሞት የሚመጣብህማ እኮ ይኸውልህ፣ ሞት በአንድ ደቂቃ በሰከንድ ውስጥ ነው የምትሞተው። ለረጅም ሰዓትማ ትኖራለህ እኮ፣ አስቀድመህ ረጅም ዓመትማ ትኖራለህ።
ገባኝ። ለዛም ተብሎ ነው ለዛም ተብሎ ነው
ልክ ስለዚህ ያ ሰውዬ ግን ቆይ ንስሐ ገባ። መጨረሻ ላይ ንስሐ ቢገባ ጸጸቱ ተቀባይነት የለውም።
አለው።
ቅድም ምን ብያለሁ? እንዳዘነጋ። ቆይ ቆይ፣ ካዲዎችን የሚያቆያቸው ሱራ 3 78 እንደሚያሳየው ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው። የሚያቆያቸው ለምንድን ነው? ካዲዎችን ኃጢአት እንዲጨምሩ ብቻ። Okay፣ ኃጢአት እንዲጨምሩ ብቻ ቆያቸው። እንስማማ። Thank you። አላህ ያቆያቸው ኃጢአት እንዲጨምሩ ብቻ። መጨረሻ ላይ እነኚህ ሰዎች እንደው ኃጢአት ሲጨምሩ ቆዩ። መጨረሻ እንደው ተጸጸትኩኝ ኧረ ከኃጢአቴ ብለው ደግሞ ይቅርታ ቢጠይቁስ? No፣ ጸጸታችሁ ተቀባይ የለውም።
አይደለም። አሁን ሌላ እንዴት መሰለ፣ ይሄኛውን አንቀጽ ብቻ ማየት የለብህም። ሌላ አንቀጾች አሉ። አላህ ሱብሓነሁ ወተዓላ ለአማኞቹ ብቻ ሳይሆን ለካህዲዎች ራሱ ምን ይላቸዋል? እኔ ለእናንተ ክህደትን አልወድም። እኔ የሚወደው ለእናንተ እስልምናን ሃይማኖት አይጋጭም።
ስለዚህ ከቁርአኑ ይጋጫል እያልክ ነው። ከቁርአኑ ይጋጫል እያልከኝ ነው። ቁርአኑ ግጭት አለው እያልክ ነው።
አይደለም።
እናመሰግናለን።
ቁርአን በቁርአን ይፈሰራል።
እና ምክንያቱም ቆይ ቆይ አብዱ አብዱ፣ እናመሰግናለን።
ልብ በል አድምጥ፣ አስጨርሰኝ፣ አስጨርሰኝ።
ክፍሉን ንገረን። እንደውም ክርስቲያን
ሰበበል ኑዙሉ ማለት አለብክ።
እህቴ ተረጋጊ፣ ተረጋጊ። ቆይ እናመሰግናለን። አንድ የቁርአን ግጭትን ልናገኝ ነው መሰለኝ ዛሬ ሊረዳን ነው። የቁርአን ክፍል ይንገረንና ክፈትለት።
ግጭት አይደለም የነገርኩህ።
ቆይ ቆይ፣ ምክንያቱም ግጭት ነው የሚሆነው።
እያነበብን ብናየው ነው የሚሻለው።
ክፍሉ የሚለው look፣ ኃጢአትን እንዲጨምሩ ብቻ አስመርበት፣ ኃጢአትን እንዲጨምሩ ብቻ ነው ብሏል። ስለዚህ ሌላ ቦታ ሄዶ ደግሞ ኃጢአትን እንዳይጨምሩ ነው የሚል ካለ literally ግጭት ነው የሚሆነው። ክፍሉን ንገረን፣ የቱ ጋር ነው ያለው?
አስጨርሰኛ። እኔ እሺ ልንገርህ ነው ከተነገራቸው በኋላ ቀጥተኛው መንገድ ከተብራራላቸው በኋላ እምቢ ለሚሉ አካላቶች አላህ ሱብሓነሁ ወተዓላ ቀናው መንገድ ጭራሽ ይሸፍንባቸዋል። ይሄኛው እሱን ነው የሚያመለክተው እንጂ ሌላ ነገር አይደለም። ተነገረህ፣ አወከው፣ እስልምናን ካወከው በኋላ ቀጥተኛው
ለተጸጸቱት ምህረት ያደርጋል።
መንገድ ጨርሰኛ ታዲያ አዎ ያደርጋል።
ያልተጠየቀውን አመልስ። ተረት ተረት ነው የምንፈልገው፣ ተረት ተረት አይደለም የምንፈልገው። ምክንያቱም ሱራ 3 78 ላይ ገለን የመጣ ነው። አንዴ ተመለስ ወደዛ ክርስቲያን፣ 3 78 አንዴ ተመለስ።
አዳምጠው።
አይ ተረት ተረት አይደለማ፣ ክፍል ጥቀስ ወይንም ተረት ተረት አይደለም የምንፈልገው። ገለን የመጣ ነውን እኮ ነው ወደኋላ እየመለሳችሁ ነው ያላችሁት። ካዲዎችን ለምንድን ነው የሚያቆያቸው? ኃጢአት እንዲጨምሩ ብቻ። እነኚህ ሰዎች ኃጢአት ሲጨምሩ ቆይተው ተጸጸትን ብለው ቢመለሱስ ጸጸታቸው ተቀባይ የለውም። አንብቢው። እሺ ቀጥይ። ሙስሊም አንብቢው፣ አንቺ አንብቢው። Mute ነሽ።
የካዱ ሰዎች ከእነርሱም ማዘግየታችንን ለነፍሶቻቸው ደግ ነገር ነው ብለው ያስቡ።
አያስቡ። እነርሱ የምናዘገያቸው ኃጢአትን እንዲጨምሩ ብቻ ነው። ለእነሱም አዋራጅ ስቃይ አላቸው። ለእነሱም አዋራጅ ስቃይ አላቸው።
አላህ የሚያዘገያቸው አላህ የሚያዘገያቸው ምን እንዲያደርጉ ነው?
ብዙ ጊዜ ይሄ
አይ ቆይ፣ ክፍሉ ላይ ብቻ አውሪ።
ለምሳሌ እኔ አንደኛ ሰበበ ኑዙል ማየት አለብህ።
አላህ የሚያዘገያቸው ቆይ ቆይ ቆይ፣ አላህ የሚያዘገያቸው ምን እንዲያደርጉ ነው?
አንተ ምድር ላይ ስትኖር ኃጢአታቸውን እንዲጨምሩላቸው ለእነሱ ተውበት እንዲያደርጉ ተውበት
ሙስሊም ሙስሊም አላህ የሚያዘገያቸው ተውበት እንዲያደርጉ ነው የሚለው የክፍል አይናችን እኛ እየተነበበልን አይደለም። ኃጢአት እንዲጨምሩ እያለ ተውበት እንዲያደርጉት ያለሽ ተውበት እንዲያደርጉማ እንደማይፈልግ እዛ ጋር ጸጸታቸውም ተቀባይ የለውም ብሎናል። እሱ አይደለም እኛ ጥያቄያችን። ክፍሉ እዚህ ጋር ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ። ተውበት የሚለውን ክፍል አሳይኝ።
ልንገርህ፣ እሺ አዳምጠኝ ልንገርህ።
ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ። ራስሽን ትከፍቻለሽ፣ ከፍ ላድርግሽ። እንደውም ከክርስቲያን ጎን ሁኚና እኔ ዝቅ ልበልና ቆይ ተውበት የሚለውን ቃል አሳይን እስቲ። ለምን የምትቀጥፊበት?
የለም እኮ ቁርአን በቁርአን ይብራራል ወንድሜ ወንድሜ።
ለምን የምትጨምሪው? ቁርአን በቁርአን አብራራሁልሽ እኮ እኔ። አንቺ ቁርአንን በቁርአን የምታብራሪ ከሆነ ካዲዎች የሚያቆየው ለምንድን ነው?
ልንገርህ፣ ቁርአን በቁርአን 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 ይብራራል። ቢስሚላህ ራህማን እ አንተ የሚያቆይ ብዙ ጊዜ ብዙ እድላቶችን ሰጥቶካል ተውበት እንድታደርግ።
ሴት አመጣሽ ተውበት የሚል ብቻ ማለት ምን ማለት ነው?
ከዛ ብዙ እድሎችን ሲያመልጥክ መጨረሻ ቆይታክ እንትን ይልካል።
አንቺ ከየት አመጣሽው እህታችን? ሙስሊም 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 አትቅጠፊ፣ ባላ ቃል ላይ አትቅጠፊ። ታመኝ፣ ቢያንስ ለምትመሪበት ቃል ታመኝበት። ክፍሉ የሚያወራው ምንድን ነው?
እኔን አስጨርሰኝ። እሺ፣ እፎይ እኔን አስጨርሰኝ።
አይ ዑመር ቆይ አንዴ፣ ጣልቃ ለሁለት እንትን ስትሉ ያስጠላል። አንደኛችሁ ጋር እንጨርስና ወደ አንዳችሁ እመጣለሁ። ክፍሉ በግልጽ የሚናገረው ምንድን ነው? እነዚያ ካዲዎች okay፣ ካዲ የሆኑ እነርሱን okay የምናዘገያቸው የምናቆያቸው ማለት ነው፣ በህይወት እንዲኖሩ የምናደርጋቸው ማለት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። መቆየታቸው ካዲዎች ለመልካም ነገር አይደለም፣ መልካም ነገር ነው ብለው አያስቡ። አላህ የሚያቆየው ለምንድን ነው? መልካም ነው ብለው እንዳያስቡ አይደለም፣ ንስሐ እንዲገቡ አይደለም። ለዛ ነው ተውበት ካደረጉማ ደግ ነገር እኮ ነው፣ ከጥፋታቸው ይመለሳሉ። እንዳያስቡም እያለ ነው። ማሰብም የለባቸውም። እኛ የምናቆየው ለመልካም ነገር አይደለም፣ እነሱን የምናዘገየው ኃጢአት እንዲጨምሩ ብቻ ነው። Okay ሙስሊም፣ አላህ ካዲዎችን ኃጢአት እንዲጨምሩ ብቻ ነው ማቆየው ብሎ እነኛ ሰዎች ኃጢአት አለመስራት ይችላሉ? ከቻሉ አላህን ፉርሽ ያደረጉት ማለት ነው። የአላህን ንግግር ውድቅ ያደረጉ ማለት ነው። እነኚህ ሰዎች ካዲ ሆኑ ያቆየዋችሁ ኃጢአትን እንዲጨምሩ ብቻ ነው ብሏቸው እንደዛ አድርጎባቸው ኃጢአት ባይሰሩ አላህ ውሸተኛ ይሆናል አይሆንም?
ይሆናል። ነገር ግን ልንገርክ እንዴት እንደሆነ ልንገርክ።
ስለዚህ ስለዚህ ይኸውልሽ እህታችን
አንደኛ በመጀመሪያ ደረጃ እሺ እኔ ነገርከኝ አይደለ?
ስለዚህ እኮ ትቀጥያለሽ። ስለዚህ ጨረስን። ስለዚህ ሰዎቹ ቀጥታ ምን ማድረግ አለባቸው? ኃጢአት መስራት አለባቸው። ኃጢአት ካልሰሩ የአላህ ቃል ውሸት ይሆናል ማለት ነው። አላህን ውሸተኛ ያደርገዋል። ያላቸው አማራጭ ሰዎቹ የሚቆዩት ሁሉ ምንድነው? እሱ አማራጭ የላቸው። ምን ማድረግ ብቻ ነው አማራጫቸው? ኃጢአት የመስራት ብቻ፣ ይሰመርበት ብቻ፣ no option period። ቀጥይ ቀጥይ። አሁን
እሺ
አንድ ጊዜ ሰላም።
እሷ ትቀጥላለች።
ልቀጥልልክ። በመጀመሪያ
ቀጥይ።
በመጀመሪያ ቁርአን በቁርአን እንደሚብራራ ያዝልኝ።
I think እያስቸገረ ነው።
እሺ፣ ቁርአን በቁርአን እንደሚብራራ ያዝልኝ። ሲቀጥል መጀመሪያ እንትኑ ምን እንደሚል እነዛ የካዱት ነው የሚለው።
አስጨርስ።
በብዙ ቦታ እናንተ የካዳችሁ ሰዎች ሆይ ወደ አላህ ተመለሱ፣ ወደ አላህን ተውበት አድርጉ፣ አላህም እጅግ አዛኝና ሩህሩህ ነው ይላል። ወደ አላህ ተመለሱ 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 እያላችሁ እምቢ ካላችሁ እናንተ ወንጀል ላይ እንደሆናችሁ ያውቃል። ጸጸታችሁ ደግሞ መጨረሻችሁ ስለሚያውቅ እንደማትመለሱ ስለሚያውቅ ነው ይሄኛው እንትን የሚለው። ብዙ ቦታ ግን እናንተ ከሃዲዎች ተመለሱ፣ ወደ አላህ ተመለሱ የሚል ቦታ
ሙስሊም የምናቆየው እኮ አለልሽው የምናቆየው ኃጢአት ብቻ እንዲጨምሩ ነው አለ። ተስማማን። ኃጢአት እንደሚጨምሩ ሌላ አማራጭ የላቸውም። አንቺ አሁን ሌላ ነገር ካመጣሽ ግጭት ነው የሚሆነው። ቅድም ምን ብዬሻለሁ መሰለሽ? እነኚህ ሰዎች ኃጢአት ባይሰሩ አላህ ውሸታም ያደርጉታል አያደርጉትም ብልሽ ያደርጉታል ብለሽኛል። ምክንያቱም የማቆያቸው ኃጢአት እንዲጨምሩ ብቻ ነው ስላለ ብቻ አስምሪበት፣ ሌላ ምርጫ የላቸውም። እሺ ተስማማን። እነኚህ ሰዎች ኃጢአት እንዲጨምሩ ብቻ በህይወት አቦሬን
ቁርአኑን ክፈተው፣ ቁርአኑን ክፈተው።
ጣልቃ ትግባ እስኪ፣ ተራን ጠብቅ። ከስሩ
16ን ክፈተው። 16 ቁርአን ላይ 16 ቁጥር 16ን ዝቀር።
እሺ እንከፍትልሻለን። አንድ የክርስቲያን ይምጣ ስለሌለ ነው። እንትን አስወርዶት ነው። ሪፖርት እየተደረገ ይሁን I don't know፣ እያስቸገረው ስለሆነ ወጥቶ ነው። ሲመጣ ይከፍትልሻል። ክርስቲያን ካለ ላክልኝ። ክርስቲያን ካለ ላክልኝ። Look፣ ብቻ የሚለውን ቃል በደንብ አስምሪበት እህታችን። ሰው ብቻ የሚያቆይበት አማራጭ ምንም ምርጫ በሌለበት ሁኔታ ላይ ኃጢአት እንዲሰሩ ብቻ ነው። ተስማማን። እነኛ ሰዎች ደግሞ ጸጸትን ቢጸጸቱ ደግሞ ጸጸታቸው ተቀባይነት የለውም። ጸጸታቸው ተቀባይነት ከሌለው፣ ያቆያቸው ደግሞ ኃጢአት እንዲጨምሩ ብቻ ከሆነ፣ ኃጢአት ሰርተው ደግሞ ይቅርታ ቢሉ ተቀባይነት ከሌለው ስለምን ተውበት እንደምታወሪኝ ብዙም ግልጽ አልሆነልኝም።
እየሞትክ የፈለግከው ወንጀል ሰርተክ እየሞትክ ሞት ገርገራ ላይ ስደርስ ተውበት አደርጋለሁ ብትል አላህ ስለሚያውቅ አይሰጥክም። እንትን ተውበት ማድረግ በህይወት ልትሞት ስትደርስ አይ እኔ የፈለግኩት ወንጀል ሰርቼ ልሞት ስል እስልምናን እቀበላለሁ ወይስ ልሞት ስል ተውበት አደርጋለሁ ብትል አይቀበልክም።
በህይወትም እያሉ እኮ ያቆያቸው ኃጢአት እንዲሰሩ ነው። So ሊሞቱ ሲሉም ንስሐ ቢገቡ አይቀበላቸውም። በህይወት እያሉ ደግሞ ያቆያቸው ንስሐ እንዲሰሩ፣ sorry፣ ኃጢአት እንዲጨምሩ ብቻ ነው። Which is በሁለቱም side አድካሚ እና በህይወት እያሉም ተናግሯል፣ ሊሞቱ ሲሉም ተናግሯል። የሚያቆይበትን ተናግሯል፣ ከቆዩ በኋላ ያለውንም ተናግሯል።
አራህማን አረሂም ማለት ምን ማለት እንደሆነ ታውቃለህ?
የእሱ ምህረቱ ራሱ የተፈጠረ እንደሆነ አንቺ ታውቂያለሽ? አራህማን ረሂም ታውቂያለሽ አንቺ? ራሱ ምህረቱ ደግሞ የተፈጠረ እንደሆነ፣ ስለዚህ የተፈጠረ ፍጡር ፍጡርን ሊታደገው አይችልም፣ ሊምረውም አይችልም።
አራህማን አረሂም ማለት ትርጉሙን ታውቃለህ ወይ ያልኩህ ነው። ጥያቄ በጥያቄ አትመልስልኝ።
ጥያቄውን እኮ መለስኩልሽ። መሀሪ አይደለም በባህሪውም እያልኩት ነው። መሀሪ አይደለም በባህሪው። ምክንያቱም የእሱ ምህረቱ በራሱ ምንድን ነው? እሱ አልኩሽ የተፈጠረ ነው። ክርስቲያን መጥቷል። አንዴ ክፈትልን። አዛኝ አይደለም፣ መሀሪ አይደለም። አዛኝ ካልሆነና የእሱ እዝነቱ በራሱ የተፈጠረ ከሆነ ስለ አምላክ ባህሪ ማውራት አትችይም። እኔ ለምሳሌ አዛኝ ነኝ፣ አንጻራዊ ነው እዝነት። እሱንም 100 ፈጠረ፣ 99ኙን ለራሱ አስቀረው፣ አንደኛይቱን ለፍጡራን ሰጠ ይላል። So አራማን ረሂም እያልሽ ብትይ ብዙም ለውጥ አታመጭም፣ በባህሪው መሀሪ አዛኝ ስላልሆነ። Anyways ክፍሉ ግልጽ ነው። የምትይበት ካለ ክፍሉ ላይ ብቻ በይበት፣ የሚገናኝ ነገር ስላልሆነ የጠቀሽው።
16ን ዝቅ አድርገው እኮ 178 76ን።
176፣ okay፣ ቀጥል።
አይ።
176።
176።
እነዚያም በክደት የሚቸኩሉትን አንብብላት። እሺ፣ ለእኔ ብዙም እየታየኝ አለ።
Okay። እነዚያ በክህደት ለሚቸኩሉት አያሳዝኑህ፣ ከእነርሱ ፈጽሞ አላህን በምንም አይጎዱምና አላህ በመጨረሻይቱ ዓለም ለእነርሱ እድልን ላያደርግ ይሻል፣ ለእነርሱም ታላቅ ቅጣት አላቸው።
ምን አኳ ትንሽ ቆይ። ስለዚህ አላህ ምንድን ነው እሱ እንዳታዝን even አሁን እኛ የምናዝነው ለማን ነው? እንደውም ጠላት ቢራብ አብላው፣ ቢጠማ ጠጣው፣ እዘንለት፣ ጸሎት አድርግለት ነው አይደለ? የኛ አስተምሮ የእስልምናው ተቃራኒ ነው። ጸሎት ለሁሉ ይደረግ ይላል አይደለ? ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ለሁሉ ላላመነው እንኳን ማለት ነው የጌታን ፍቅር እንዲያውቅና እንዲያምን ነው። እንዳታዝንላቸው። በመጨረሻይቱም ዓለም አላህ ለእነርሱ እድልን ሊያደርግ ይሻል። ምን ቀጥል። ለእነርሱም ታላቅ ቅጣት አላቸው።
ለእነርሱም እድልን ላያደርግ ነው ባይዞ የሚለው፣ ላያደርግ ምን አይነት እድል?
ያ
ገነት የማስገባት እድል የላቸውም። ምንድነው ያላቸው? ታላቅ ቅጣት አላቸው።
ጀነት አይገባም። ከሃዲያን ጀነት አይገባም።
እሱን እናውቃለን እኮ። ምንም አሁን እድል እኮ ነው ያልሰጣቸው እህታችን። እድል ካልተሰጣቸው ለምን ያዝንላቸዋል? Already እንዳታዝንላቸው፣ አዝነህላቸው ወደዚህ እንዲመጡ፣ ወደ ክርስትናው እንዲመጡ እንዳታደርጋቸው እድል ነው የነፈጋቸው እኮ እህታችን። Okay.
እዚሁ ዝቅ ብሎ እኮ በቃ የሚያቆያቸው ምክንያት even ብሎ ኃጢአት እንዲጨምሩ ነው ብቻ ብሎ ዘጋው። አለቀ። እድል አልሰጣቸው። መጀመሪያ እድል አልሰጣቸው ለምንድን ነው? እንዲጨምሩ ብቻ ነው ኃጢአታቸውን። ግልጽ ነው።
Yeah፣ ሂድበት።
Actually ፈጣሪ በባህሪው ይቅር ባይ ነው። ሰዎች ሁሌም ቢሆን ከኃጢአት መንገዳቸው ተመልሰው፣ ከክህደት መንገድ ተመልሰው፣ በየትኛውም ቅጽበት ሊሆን ይችላል። በየትኛውም ቅጽበት ሰዎች ተጸጽተው ንስሐ ገብተው እሱን የሚፈልጉ ከሆነ፣ የዘላለም ሕይወት የሚፈልጉ ከሆነ ምን ማለት አለበት? ይቅር ማለት አለበት። ይሄ አምላክ ሩህሩህ ቅዱስ ነው በባህሪው የምንል ከሆነ፣ ቅድስናን ለሱ እንትን የምንል ከሆነ፣ ሰዎች ተጸጽተው ሲመለሱ ይቅር ባይ መሆን አለበት። አንደኛ ማለት ነው። ይቅር ማይለኝ ከሆነ እኔ ለምሳሌ አሁን አለሁም so አላህ እያቆየኝ ያለው ለምንድን ነው? ኃጢአት እንዲጨምር ነው። አለቀ። Look፣ ማንኛውም ሰው አሁን ከሃዲዎች ተብለው እነሱ እድሜያቸው እንዲረዝም የሚፈልገው አላህ ለምንድን ነው? ኃጢአትን እንዲጨምሩ ነው። So ይሄ ደግሞ የአምላክ ከባህሪው ጋር አይስማማም። አምላክ ከባህሪው ጋር የማይስማማው ኃጢአትን እንዲጨምሩ እንዲያደርግ ከሆነ ይሄ አምላክ አይደለም ነው የኛ ጥያቄ። እንደዚህ አይነት ደግሞ አምላክ ነቢያቶች
Even በ time affect ይሆናል እንጂ፣ በ time affect ይሆናል እኮ፣ ራሱ በ time ውስጥ govern ተደረገ። ምክንያቱም ጊዜ ሰጠና በዚህ ሰዓት ይቅርታ ካልከኝ፣ በዚህ ጋር ይቅርታ ካልጠየከኝ ብሎ፣ እንዴት ነው ከአንዳንድ ሰው ጋር ስትጣላ እዚህ ቦታ እንደዚህ ካላልከኝ በዚህ ሰዓት እንደዚህ እስከ ቀን ሰጥሃለሁ፣ በዚህ ቀናት ውስጥ እንዲህ ካልጠየከኝ እንዲህ አደርጋለሁ። አላህም እንደዚህ አይነት እንትን ውስጥ ገባ፣ ፉክክር ውስጥ ገባ ማለት ነው። Which is በ time ራሱ መገዛት ጀመረ ማለት ነው። በ time የሚገዛ ከሆነ ራሱን ወደ ፍጡር ውስጥ ከተተው ማለት ነው። በእኛ ዘንድ ምንድን ነው እሱ? አንደኛ ጢሞቴዎስ፣ sorry፣ ሁለተኛ ጴጥሮስ እና አንዴ ክፈተው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለው በትክክል ከዚህ ጋር ተጋጭቶ ይመጣዋል ማለት ነው። ፈጣሪ እንዴት እንደሚዘገይና ለምን እንደሚዘገይ ክፍሉ በደንብ ስለሚገልጸው ማለት ነው። የሆነ 10 ዓመት፣ 5 ዓመት፣ አንድ ዓመትን just ፈጣሪ እዛች ውስጥ ፉክክር ውስጥ የሚገባ ከሆነማ ከባድ ነው። በ time የሚገዛ ሆነ ማለት ነው። Look፣ እንደዚህ ይላል። Okay፣ አንብበው ወይንም።
Okay፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
ማንም ምን እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። ኃጢአት እንድጨምር ሳይሆን የሚታገስ፣ ስለ እናንተ የሚታገሰው ማንም እንዳይጠፋ ስለ እናንተ ወዶ ይታገሳል። ስለ መዘግየቱ ግን ምን እንዳይመስልህ፣ ስለ መዘግየቱ ለአንዳንዶች የሚዘገይ እንዳይመስላችሁ። ምክንያቱም ለሱ 1000 ዓመት ኑር፣ ቢሊየን ዓመት አትኖርም፣ ማይክሮ ሰከንድም አትሆንም በሱ ዘንድ ማለት ነው። የዘገየ የሚመስል ለአንተ ነው። የእሱ መዘግየት መምሰሉ ግን ለአንተ ለምንድን ነው? እሱ ንስሐ እንድገባ ነው፣ እንዳትጠፋ ነው፣ እንዳትጠፋ ነው፣ ይቅርታ እንድትጠይቅ ነው። ይህን ክርስቶስ በመስቀል ላይ ደግሞ አብሮ ለተሰቀለው፣ I think ሉቃስ ወንጌል ምዕራፍ 23 ቁጥር 44 ምናምን አካባቢ ላይ አንዴ check አድርገው ሲል ጥሩ ምሳሌ ይሆናል። ያ ወንበዴ የነበረው፣ አስቀድሞ ተሳዳቢ የነበረው ክርስቶስ በመስቀል ላይ በነበረበት ሰዓት ላይ ምን ሲል ምን እንዳለው እኔ በመጨረሻው ሰዓት እንኳን ፈጣሪ በሰዓት ውስጥ ፉክክር አይገባም። By the way፣ በሰዓት ውስጥ ፉክክር የሚገባ ከሆነና የሰዓት እንትን calculation እሱን challenge የሚያደርገው ከሆነ እሱ ፈጣሪ ላይሆን ነው፣ ፍጡር ነው የሚሆነው።
Okay፣ ላንብብላ ላንብበው።
አዎ፣ ቀጥል።
Okay፣ እሺ፣ ከቁጥር 39 ጀምሮ በደንብ እንድንረዳው ሀሳቡን ላንብብላችሁ። ምን ይላል? ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነውም የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ብሎ ይናገራል። በዛች ቅጽበት ፈያታዊ ዘየማን ከክርስቶስ ጋር በገነት በመጨረሻው ሰዓት
በዛ ቅጽበት ትክክል ይቅርታ ጠየቀ፣ ሞተ። ይቅርታ ጠይቆ ሞተ። ጌታ ምንድን ነው ያለው? በመንግስቴ በመጣ ሰዓት አስበኝ አለ። የመጨረሻ ሻዳውን ተናገረ ማለት ነው። ጌታ ምን አለው? ከኔ ጋር በገነት ትሆናለህ። ይሄ በእስልምና አይሰራም፣ በእስልምና አይሰራም ይሄ። ስለዚህ ሊሞት ያለ ሰው እንደው really ም ተጸጸተ ያለው ተስፋ ምንድን ነው ታዲያ? ምንም ተስፋ የለውም። መሞት ብቻ ነው። ምንም አማራጭ የለውም ከመሞት ውጭ። እያወቀው መጸጸት እየፈለገ ምሕረት የለውም፣ ምሕረት የለውም። 40:84 አንዴ ክፈተው።
አንድ ጊዜ።
40:84። Okay ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ደህና ናችሁ?
ይመስገነው። ቅድም እየረበሽክ ስለነበር ነው ያስወጣሁህ።
እሺ ይቅርታ። እሺ ከረበሽኩ ግን የረበሽኩ አይመስለኝም። ማለት ያው ቁርአኑን ግለጠው ነው ያልኩት እንጂ አልረበሽኩም። እሺ ከረበሽኩ ይቅርታ። እሺ እና
አይ ቀድመን አንብበነው ስለነበረ ነው። አንብበነው ስለነበረ ነው ቁርአኑን ዘግተን ያወራ ነው። ሳናነብ አይደለም ያወራ ነው። Anyways, look፣ አንድ ጣዖት አምላኪ የሆነ ጣዖቱን የሆነ ቅጣት አላህ ቅጣት ቢያመጣበትና ቅጣቱ ሲመጣ ያ የሚያመልከው ጣዖት ትክክል እንዳልሆነ ቢገባውና ተጸጽቻለሁ ብሎ ጣዖቱን ቢክድ አላህ ይቀበለዋል?
በደንብ ይቀበለዋል። አዎ።
Okay, look፣ አላህ ቅጣት ቢያመጣበት ያንን ቅጣት ካመጣበት በኋላ ቅጣቱን ሲያይ ጣዖቱ ትክክል እንዳልሆነ ገብቶት አላህን ይቅርታ ቢጠይቅ ጸጸቱን ይቀበለዋል ብሎናል አቦሪያን። ክፍሉን አንብበው ይህን ክፍል።
ቅድም የቅድሙን አንቀጽ አምጣልኝ።
አንብበው። አሁን ቀጥታ ከተናገርከው ጋር እንዴት እንደምትላተም ላሳየህ። አንብብ።
ቅድም መቶ ስንት ነበር? 177 ነው፣ 178።
አንብብ፣ ያው ተከፍቷል።
የቅድሙን አምጣልኝ። የቅድሙ
አንብብ፣ አንብብ፣ ተከፍቶላል።
እሺ ብርቱ ምንድን ነው? የትኛው ነው?
ያው የተከፈተው።
ብርቱ ቅጣታችንንም ባዩ ጊዜ በአላህ አንድ እሺ አንድ ሲሆን አምነናል፣ በእርሱም አናጋራ በነበርነው ጣዖት ክደናል አሉ። እሺ ብርቱ ቅጣታችንን ባዩ ጊዜ ማመናቸውም የሚጠቅማቸው አልነበረም። አዎ ያኔ መሞታቸውን ባረጋገጡ ጊዜ ማለት ነው። ከዛ የአላህን ደን ያችን ወይ
አቦይረን ቆይ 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 ቆይ፣ ቅድም ምን ብለሃል? ቅድም ምን ብለሃል? ጣዖት አምላኪ የነበሩ ነገር ግን አላህ ቅጣት ሲያመጣባቸው ጣዖቱ ትክክል እንዳልሆነ ገብቷቸው በአላህ ቢያምኑ ይቀበላቸዋል ወይ ጸጸታቸውን ስል አዎ ይቀበላቸዋል አልከኝ። ቁርአንህ በቀጥታ ደግሞ ምን አለ? ቅጣቱን አይተው ጣዖቱ ትክክል አለመሆኑን ክደው አላህን እናምናሃለን ብትሉም አልቀበላችሁም እንደሚል ቀጥታ መጣውብህ። ለምን አሁን መልሰህ ቅድም የተናገርከውን ትክዳለህ? በደቂቃ ውስጥ ለምን ትክዳለህ የተናገርከውን?
እሺ እንደሚጠፉ አረጋግጠው ማለት ነው። እንደሚጠፉ ማለት በዛ በቅጣቱ ምክንያት እንደሚጠፉ አውቀው ነው አምነናል ያሉት የሚሉት።
ቅጣት መጣባቸው። እንደሚጠፉ እንደማይጠፉ አይደለም። ቆይ እንደሚጠፉ እንደማይጠፉ ሺህ ጊዜ እንደሚጠፉ የሚያረጋግጡ matter አያደርግም። ምክንያቱም አላህ እንደዚህ ፉክክር ውስጥ ከገባ አላህ አሁንም ፍጡር ነው ማለት ነው። ቅጣት መጣባቸው። ልክ ቅጣቱ ገና ሲመጣ ሲያዩ ቅጣት ምናሉ? ምን ያስቃል? ምንም የሚያስቅ ነገር እኮ አይደለም። ቅጣት መጣ። ያንን ቅጣት አዩና የሚያመልኩት ነገር ትክክል እንዳልሆነ እንደማያድናቸው ሲያውቁ አዳኝ እውነተኛ ነው፣ እሱም አላህ ነው ብለው ቢያምኑ አላህ ይቀበላቸዋል ወይ ብዬ ስጠይቅህ አዎ ይቀበላቸዋል አልከኝ። ቁርአንህ ደግሞ ምን አለ? አይቀበላቸውም፣ አይቀበላቸውም። Thank you። ይሄ አላህ ስለዚህ አላህ look፣ አላህ በጊዜያት ውስጥ affect የሚሆን ነው፣ በነገሮች ውስጥ ራሱ እንትን የሚያደርገው ነው ማለት ነው። ስለዚህ በህይወት መኖርህ በራሱ ይቅርታ ማይቀበልበት አለ አላህ ማለት ነው። ይቅርታ እየጠየቀው ይቅርታን ማይቀበልበት አለ። ስለዚህ እነኛ ሰዎች እውነትም ተጸጽተው ምህረትም ፈልገው አላህ ቢጠይቁት ተቀባይ የላቸውም። ይቀጣቸዋል፣ ገሃነም ይከታቸዋል። አንብበው ክፍሉን።
አንድ ጊዜ።
ክፍሉን አንብበው። ያንተን ቃል ሳትጨምር ክፍሉን ብቻ አንብብና ጨምር።
እሺ፣ እንደሚጠፉ ማለት አላህ ቅጣት በመጣባቸው ጊዜ ከሆነ አምነናል የሚሉት።
ክፍሉን አንብብ፣ ክፍሉን አንብብ፣ ክፍሉን አንብብ።
ያነበብኩት እኮ ነው። አነበብኩት እኮ፣ ቅድም ያነበብኩት አይደል?
በቃ ክፍሉን ካነበብከው፣ look፣ ክፍሉን ካነበብከው ግልጽ ነው። ስለዚህ ካዲዎች ከሆኑ የሚያቆያቸው ኃጢአት እንዲጨምሩ ነው። Thank you። በህይወት እያሉ ምን ያደርጋቸዋል? የሚያዘገያቸው አዘግይቶ ቀስ ብሎ ሊይዛቸው ነው። ያዘገይና ቀስ ብሎ በ system ይይዛቸዋል። ከዛስ ኃጢአት ሲያስጨምር ሲያስጨምር ያቆይና
ቆይ ላውራ፣ አዳምጠኝ።
Okay፣ ቀጥል።
አውርተሃል እኮ፣ ስለዚህ ላውራ፣ ቆይ ላውራ። ስለዚህ ቅጣቱን አለ ያላህ ቅጣት ሲመጣባቸው ከሆነ አምነናል የሚሉት፣ አዎ ያኔ ቅድም እንደዛ ካልኩኝ ተሳስቻለሁኝ። እንደዛ ከሆነ አላህ ቅጣቱ ሲያመጣባቸው ከሆነ አምነናል የሚሉት አይመራቸውም። አዎ፣ ነገር ግን መጀመሪያ ይነገራቸው በህይወት እያሉ ወይም ደግሞ ቅጣት ነገር እንትን ብርቱ የሆነ የሚያጠፋቸው ነገር ሳይመጣባቸው ያኔ መረጃው ደርሷቸው ተነግሯቸው ያኔ ነው መቀበላቸው እንጂ ወይም ሊሞቱ ገርገራ ላይ እያሉ ወይም ደግሞ የሆነ ቅጣት ሲመጣባቸው ከሆነ አምነናል የሚሉት ያኔ አዎ አይምራቸው። ለምን? ጊዜ ሰጥቷቸዋል መጀመሪያ ላይ ማለት ነው። ገባህ?
በመጀመሪያ ጊዜ የሰጣቸው ደግሞ ምን እንዲያደርጉ ነው? ቆይ አቦረን፣ ዝገቱ part ምን እንደሆነ ታውቃለህ? አንተ እንዳልከው የሚሆነው መች መሰለ? ኃጢአት እንዲጨምሩ ባያቆያቸው ነው ነበር አንተ ያልከው የሚሆነው። ምክንያቱም በጊዜ የሰጠዋቸው ደግሞ አለ ኃጢአት እንዲጨምሩ መጀመሪያ ብያዋቸው ደግሞ ኃጢአት እንዲጨምሩ ብቻ ነው ብሎ ዘግቶታል።
መጀመሪያ ላይ የት ላይ?
እንዲመለሱ አንተ ትለኛለህ። Look፣ አንተ እንዲመለሱ ትለኛለህ። አላህ ደግሞ ያቆየዋቸው ኃጢአት እንዲጨምሩ ብቻ ነው ብሏል።
የት ላይ አሳይ።
ቅድምም ከፍተናል፣ ብዙ ቦታ ላይ ያለ፣ ክፈትለት ክርስቲያን።
እሺ አውጣልኝ፣ አውጣልኝ። እሺ።
አቡራይ።
እሺ፣ 177ን ዝቅ አድርገው ትንሽ 177ን። አዎ እሺ። እነዚያ ክህደትን በእምነት የለወጡ አላህን በምንም ነገር ፈጽሞ ፈጽሞ አይጎዱትም። ክህደትን በእምነት የለወጡ ማለት ነው። እሺ፣ ከዛስ ለእነሱም አሳማሚ ቅጣት አላቸው። ከፍ አድርገው። እነዚያ የካዱት ሰዎች እነርሱን ማዘግየታችን ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ለምን ማለት
Okay፣ ማዘግየታቸው ለነሱ ደግ ነገር ነው። አቦይረን ቅድም ምን ብለኸኛል መሰለ? እዛኛው ጋር ሳመጣልህ ልክ ቅጣት ሲመጣባቸው ቅጣቱን አይተው የምናመልከው ጣዖት ትክክል አይደለም፣ አላህ ነው ትክክል ቢሉ አላህ ይቀበላቸው፣ which is ገሃነም ነው የሚከታቸው። ሲሞቱ ገሃነም ነው የሚከታቸው። እነኚህ ሰዎች ደግሞ በህይወት ሲያቆያቸው በዛን ሰዓት እነኚህ ካዲዎቹ በህይወት ሲያቆያቸው በህይወት ማቆየቱ ለእነሱ ትክክል ጥሩ ነበረ።
በህይወት መቆየታቸው አዎ፣ በህይወት መቆየታቸው ለነሱ መጥፎ ነገር ማነው መጥፎ ነገር መልካሙ ነገር እንዲህ ተለይቶላቸው እየተነገራቸው ነበር መጀመሪያ ላይ።
No፣ ለእነሱ ጥሩ ነገር ነበር ወይ? ቁርአንህ ምንድን ነው የሚለው? ቁርአንህን እያየህ መልስ።
አዎ ነበረ። አዎ መቆየታቸው ነበረ፣ ጥሩ ነገር ነበረ።
ቁርአንህ ግን እንደዛ አይደለም የሚለው። ቁርአንህ ደግሞ እንደዛ አይደለም የሚለው። መቆየታቸው ለነፍሶቻቸው ደግ ነገር ነው ብለው አያስቡ።
ስለዚህ አላህ ምን እያለ ነው ያለው? እነሱ በህይወት መቆየታቸው መዘግየታቸው ጥሩ ነገር አይደለም እያለን ነው።
በክህደት ላይ ሆነው
ምክንያትስ ስለዚህ በክህደት ላይ ነበር የነበሩት። Look እኮ እያልኩ እኮ ነው። ቆዩ ቆዩ፣ በህይወት ያን ያሉትን ምን አላቸው?
እኮ
ለእነሱ ጥሩ ነገር አይደለም። ምክንያት ተብሎ ሲቀመጥ እነርሱን የምናዘገያቸው አለ። የሚያዘገይበትን ምክንያት ኃጢአትን እንዲጨምሩ ብቻ ነው። ይደርባል የሆነ ድምፅ።
እኮ በክህደት ላይ ናቸዋ። በክህደት ላይ ናቸዋ።
እኮ ስለ ከሃዲዎች እኮ ነው እያወራን ያለ ነው። Still ከሃዲ ማለት እኔ ክርስቲያን ነኝ ለምሳሌ፣ እኔ ከሃዲ ነኝ እንደ እስልምናው። ስለዚህ በህይወት አለው። እኔም በህይወቱ ማቆየቱ አላህ ለእኔ ለነፍሴ ጥሩ አይደለም። ለምን? ኃጢአት እንዲጨምር ብቻ ነው እያቆየኝ ያለው።
ታደርጉ ግን አለ ለነፍስ ጥሩ ነው።
እ?
አደርግ አላህ ይምርሃል።
ነው አንብቢው።
ቆይ ልንገርህ። ቆይ ይኸው አሁን ምሳሌ እምነታቸውን ይኸው እምነታቸውን ማነው እምነታቸውን በክህደት ለውጠዋል።
ስለዚህ ቁርአኑ ይሄ ክፍል ተሳስቷል እያልኩ ነው።
መጀመሪያ አንተ እምነትን በክህደት ለውጠኸው ከዛም በኋላ እየተነገረ ነው
እኮ ይኸውልሽ፣ አዳምጥ፣ ይኸውልህ አቦይረን አቦይረን
አስጨርሰኝ።
እፎይ አንተ እንደተመቸክ እኮ አይደለም ማለት
ስለዚህ ቀጥይ።
አስጨርሰኝ።
ቀጥል።
ሙስሊም ቆይ፣ ከዛ እምነትህን በክህደት ለውጠኸው በክህደት ላይ እየኖርክ ከዛ መረጃ እየተነገረህ እያለ ይሄ ነገር መጥፎ ነው እየተባልክ እየተነገረህ እያለ አንተ እምቢ ብለህ በዛው በክህደት ላይ ቀጠልክ። ገባህ? ከዛ አሁን አንተ የምትኖረው ወይም ደግሞ በህይወት መቀጠልህ ምንድን ነው? ማን ነው ወንጀልን እየጨመርክ ወይም ደግሞ በክህደት ላይ ክህደትን እየጨመርክ ነው። ገብቶሃል? ሌላ ነገር ጥሩ ነገር አታመጣም ነው እኮ ቁርአኑ እያለ ያለው። ገባኝ? ገባ?
No.
አንተ በክህደት ላይ ሆነህ
በደንብ ያልገባ ነገር ቆይ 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 ቆይ፣ ጥሩ ነገር እንዳላመጣ ያደረገኝ ምክንያቱ ምንድን ነው? እሱ ጥሩ ነገር እንዳላመጣ ያደረገኝ ምክንያቱ ምንድን ነው?
ክህደት ላይ ነህ። ክህደትህ ነዋ። ክህደትህ እየተነገረህ ክህደት ላይ ነህ።
አይደለም፣ አይደለም። ቀጣይ ያለውን አስምርለት ክርስቲያን። እነርሱን የምናዘገይ አላህ ያዘገየበትን ምክንያት አስቀምጥለት ለምን እንደሆነ አላህ ራሱ ይመልስልህ። እኔ ለምን እታገላለሁ?
እሺ፣ ለነፍሶቻቸው ደግ ነገር አለን ብለው እንዳያስቡ፣ ደግ ነገር ነው ብለው እንዳያስቡ አያስቡ አለ። ደግ ነገር አንተ በክህደት ላይ ሆነህ መልካም ነገር አለ ብለህ እንዳታስብ አለ። መጀመሪያ ላይ እነርሱን የምናዘገያቸው በዛ በምን ላይ በዛ በክህደት ላይ ሆነህ የምትዘገየው እንትን ቆይታ ምንድን ነው? ኃጢአትን እንዲጨምሩ ብቻ ነው። ለምን በክህደት ላይ ሆነህ እየተነገረህ ኃጢአትን እየደረብክ ነው የምትኖረው። ህይወት የሰጠናቸው እዝነት ነው። ከአላህ የሆነ እዝነት ነው እኮ የለ
ማይለውን ማይለውን አትበል።
እዝነት ነው።
እዝነት ነው ይላል እንዴ? ቀጣይ ያለውን አንብብ። እነርሱ የሚያዘገየን አላህ ለምን እንደሆነ አንብበው። የሚያዘገየን ምን እንድናደርግ ነው? ክፍሉ ማይለውን አትበል።
የሚያዘገይህ ራሱ እኮ ማለት እኮ እኔ የማይለውን አይደለም የሚለውን ነው። በክህደት ላይ የምትዘገይ ወንጀልን በወንጀል ላይ እየጨመረ ነው የሚሄደው።
ለምንድን ነው የሚያዘገያቸው? በስመ አብ።
Please.
አነበብኩት እኮ ይኸው ለነፍሶቻቸው
አላነበብኩም አላነበብኩም።
ለምንድን ነው የሚያዘገያቸው?
Please አንብብ።
ይኸው ለነፍሶቻቸው ይኸው መጀመሪያ እነዚያ የካዱ ሰዎች
ወንጀል እየሰሩ ስለሆነ ነው አለህ እኮ።
እነዚያ እነዚያ የካዱ ሰዎች አለኝ።
Look ወንድማችን ቆይ ቆይ።
አዳምጠኝ አዳምጠኝ ላንብቦች።
ቆይ ከኋላ ትመለስ። አሁን አቦይረን አዳምጥ።
እነዚህ የካዱ ሰዎች
እሺ አዳምጥ።
እነዚያ የካዱ ሰዎች እነርሱ ማዘግየታችን ለነፍሶቻቸው ደግ ነገር አለን ብለው እንዳያስቡ አያስቡ አለ።
አዳምጥ።
ደግ ነገር አለ ብለህ እንዳታስብ። ከዚያስ እነርሱን የምናዘገያቸው ኃጢአታቸውን ኃጢአትን እንዲጨምሩ ብቻ ነው።
ሌላ አማራጭ አላቸው? ቆይ ሌላ አማራጭ አላቸው? ኃጢአትን እንዲጨምሩ ብቻ ወይንስ ሌላም አማራጭ ይላል እዚህ ጋር? ብቻ ማለት ምን ማለት ነው?
ምን በኃጢአት ላይ ነው የምትኖረው። በቃ ኃጢአትን እየሰራህ ነው የምትኖረው።
ቆይ፣ ብቻ ማለት ምን ማለት ነው?
ክዲሃል
አላህ የሚያዘገያቸው ቆይ ቆይ፣ ኃጢአትን እንዲሰሩ ብቻ ነው አይደለም?
ምንም በቃ ኃጢአት ብቻ ነው። አዎ ብቻ ነው።
Thank you፣ ጨረስን። እናመሰግናለን። ስለዚህ አላህ የሚያቆያቸው ቆይ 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 Please አዳምጥ እኮ ከሃዲ ያደረጋቸውም አላህ ነው።
በክህደት ምክንያት በክህደት ምክንያት ማለት ነው።
እሱ እንደማሳያለው look በክህደት which is ክርስቲያን የሆኑ ለምሳሌ እስኪያድጉ እስኪሸመግሉ የሚያቆያቸው ለምንድን ነው? እሱ እነሱ ኃጢአት እንዲጨምሩ ብቻ ብቻ፣ ተውበት እንዲያደርጉ የሚል የለው። ቆይ አዳምጥ። ኃጢአት እንዲጨምሩ ብቻ ከተባለ ሌላ option ብታመጣ እንዳለ ከዚህ ጋር የሚጋጭ ነው የሚሆነው። ምክንያቱም ብቻ ከተባለ no option, no option። ብቻ ከተባለ ግጭት ነው። የትኛውንም option ብታመጣ እዚህ ቤት ውስጥ አንድ ሴት ብቻ አለች ብዬ ብናገር ሁለት ሴቶች ካሉ ዋሽቻለሁ። አንድ ሴት ብቻ ነው እዚህ guest ላይ ያለችው ካልኩኝ ብቻ የምትለዋ ቃል፣ look፣ እዚህ ቤት ውስጥ ሴት አለች ብል ችግር የለውም። አይ ሁለት ሴቶች ናቸው ተብሎ ሊስተካከል maybe ይችላል። ብቻ የምትለዋ ቃል ትነጥላለች፣ ሌላ አማራጭ እንዳይኖር ማለት ነው። እዚህ ቤት ውስጥ አንድ ሴት ብቻ አለች ብዬ ከተናገርኩ ግን no option፣ ሌላ ሴት ሊኖር አይችልም። ስለዚህ ቁርአኑ ምንድን ነው የሚለው? በህይወት ማቆያቸው ኃጢአትን እንዲሰሩ ብቻ ነው ብሎ ይላል። ከዛ ሰዎቹ በህይወት ቆዩ፣ ኃጢአት እንዲሰሩ ብቻ ነው ያቆያቸው። ከዛ በኋላስ እነኚህ የቆዩ ሰዎች ደግሞ ፈተና፣ አደጋ ወይንም ደግሞ ችግር ሲመጣ ሊሞቱ አደጋውን አዩ፣ something አደጋ happen አደረገ አካባቢያቸው ላይ፣ ከዛ ወይንም ደግሞ ታመሙ። ከዛ ይሄ አምላካችን ወይንም ደግሞ የሚያመልኩት ጣዖት አያድነንም፣ አላህ ነው የሚያድነን ብለው ተውበት ቢያደርጉ ወይንም ደግሞ ወደ እስልምና እንመለስ ቢሉ ወይንም ደግሞ በአላህ እናምናለን ቢሉ አላህ still አይቀበላቸውም። አይደለም፣ አይቀበላቸውም። ምክንያቱም ቅጣቱን አይተው ጣዖታቸውን ቢክዱና በአላህ እናምናለን ቢሉ አይቀበላቸውም። ስለዚህ ምንድን ነው፣ አላመኑም ብለው eternal ሆነ hellfire ውስጥ ነው የሚከታቸው፣ ዘላለማዊ እሳት ውስጥ ነው የሚከታቸው።
ወንድሜ አንድ ያስፈራ።
ይሄ ደግሞ ጤናማ ነው። እሺ ቀጥይ።
አንድ ጊዜ ብቻ እንትናን ፈርዖንም ማለት ነው። ፈርዖን أنا ربكم الأعلى ብሎ በምድር ላይ አመፀኛ ነበረና መልእክተኛ ላከለት ለፈርዖን ማለት ነው፣ ወደ አላህ እንዲመለስ። ከዛ ፈርዖን አመፀ። ምን መልእክተኞችን አመፀና እምቢኝ አለ። ከዛ በባህሩ ሲያሰምጠው ምን አለ? ብቅ ጥልቅ እያለ በባህሩ እንትን ሲል ማለት ነው፣ ሲወጣ ምን አለ? آمنت بالله አለ ያኔ ማለት ነው። أنه لا إله إلا الله ብሎ በአላህ አንድ እንደሆነ አመንኩ ብሎ ሲል ምን አለው? አሁን አይደለም፣ ጊዜው አልፏል አለው አላህ ሱብሓነሁ ወተዓላ። ይህ ቅጣቱ ሲመጣ ገብቶሃል? ያኔ ቅጣቱ ሲመጣብህ ከሆነ አዳምጠኝ አንድ ጊዜ።
Bye bye bye።
አዳምጠው እንዴ።
የምንረዳው በዚህ
አዳምጠው አንዴ ያብራራልክ።
አዳምጠኝ።
ቆይ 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 ቆይ፣ ከዚህ ምንድን ነው የምንረዳው?
አታስጨርሰኝም።
አምነህም እንኳን፣ look፣ ቆይ አቦይራን፣ እኔ የሚደግፍ ነገር ስታመጣ እንዴት ደስ እንደሚለኝ፣ እኔ ሳልጠቅሰው ስለጠቀስክልኝ አጨበጨብኩልህ፣ አጨበጨብኩልህ፣ ላፏጭልህ። Look፣ ፈርዖንም አላህ ጌታ ነው አምላኬ ነው ብሎም እንኳን no, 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 no፣ ምን አደረገው? አሰመጠው።
ሲያዝ ነው እንደዛ ያለው ሲያዝ ሲያዝ ሲያዝ
አምኖም እንኳን ማለት እኮ። ስለዚህ አላህ ምንድነው እሱ ፉክክሩ ማለት ነው? ሲይዝና አስለቅህ አይነት እንደ ሰው ነው ማለት ነው። እንደ ሰው ነው ያላህ ፉክክር።
ሙናፊቅ እንደዛ ነው የሚሰራው።
ስለዚህ የሰው ባህሪ ነው ያለው እንጂ የፈጣሪ ባህሪ አይደለም። Eternal የሆነ ዘላለማዊ ባህሪ ይቅር ባይ አይደለም።
ልብህ እኮ አላህ እኮ ልብህ ማመንክ አለማመንክ ያውቃል።
ቆይ፣ ሲጀመር ይሄ ክፍል የጠቀስከው ክፍል ከነብይህ ንግግር ጋር ቀጥታ የሚጋጭ ነው። ቀጥታ የሚጋጭ ማለት ነው።
መልእክተኛ ልኮልሃል። መልእክተኛ ተልኮልሃል። መጀመሪያ
ነብይ ከራሱ ይናገራል። ቆይ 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 ቆይ፣ ነብይ ከራሱ ይናገራል። ነብይ ከራሱ ይናገራል ወይ? ቆይ፣ ነብይ ከራሱ ይናገራል ወይ? ይህም ብቻ መልስልኝ። ነብይ ከራሱ ይናገራል?
አንተ የሚመችህ
ያስፈራና ጠይቀህ ጠየቅከን አይደለ? ምላሻችንን ደግሞ ተቀበልን።
ቆይ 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 ቆይ፣ ለሁለት እያወራችሁ ስለሆነ ነው። አንዴ ራስ ያመጣው ጥቅስ ላይ ነው የሚይዝህ። ነብይህ ከራሱ አይናገርም ራእይ ከሆነ እንጂ አይደለ? ሱረቱ ነጅም ላይ እንደሚናገረው።
አይናገርም።
ስለዚህ ወይ ከሆነ እንጂ ከራሱ አይናገርም። ነብይ ደግሞ ምን ብሏል መሰለ? የመጨረሻው ንግግሩ አንድ ሰው ላኢላሃ ኢለላህ ከሆነ ገነት ይገባል ሁሉም ሰው ብሏል። አላህ ደግሞ ምን ይላል? በመጨረሻ ሰዓት ላኢላሃ ኢለላህ ብትልም እንኳን ገሃነም ትገባለህ ይላል። ነብይ ነው ትክክል፣ አላህ ነው ትክክል?
ጎበዝ ጎበዝ። እሺ አጨረስክ? ላውራ?
Yeah።
እሺ አመሰግናለሁ። እና ነቢዩ ዓለይሂ ሰላቱ ወሰላም እንዳልከው لا ينطق عن الهوى إن هو إلا وحي يوحى፣ ከራሳቸው አንደበት አይናገሩም ወህይ የተበሰጠረላቸውም ቢሆን እንጂ ማለት ነው። ትክክል። ከዛ ሀዲሱ ምንድን ነው የሚለው?
በመጨረሻ ቃሉ ሊሞት ሲል ወይም በቃ ማለት ከሞት ገርገራ ሳይደርስ በፊት ማለት ነው። ጉሮሮ ሞት ገርገራ
ገርገራ ምናምን አትበል። አይ ገርገራ ምናምን የሚባል ነገር የለም። አይ ቁርአኑን ክፍል አሳየኝ እስኪ። ገርገራ ምናምን የሚል ነገር አሳየኝ እስኪ።
ልጨርስ።
ማንኛውም ሰው የራስን ቃላት ጨምር።
ልጨርስ፣ ችግር የለውም።
የራስን ቃላት ጨምር።
እሱም በማስረጃ ትመልሰኛለህ፣ ችግር የለውም።
የራስን ቃላት
እፎይ።
የራስን ቃላት ጨምር።
ላውራ።
ነብይህ እንደዚህ አለ። ቆይ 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 ቆይ፣ የራስን ገርገራ ምናምን እያልክ ደግመህ እንዳትናገር። ምክንያቱም ቁርአንህም አይለውም አዲሱም አይለውም። ገርገራ ምናምን የሚባል ነገር ታሁን በኋላ እንዳትጠቀም። ምክንያቱም አምጣ እልሃለሁ።
አትናደድሽ፣ አስተማሪ አስተማሪ
ማስረጃ ቁርአን ተጠቅሞ ማስረዳት ይችላል ወንድሜ።
እሺ።
እሺ፣ ይኸው ከፍ ላድርግሽ። እሱን ከፍ ላድርግ። አንተ አሁን ለተናገርከው የሞት ገርገራ ምናምን የሚል ቃልን ታሳየኛለህ ከቁርአን ላይ? ማንኛችሁም ከፍ ላድርግ? ማንኛችሁም ከፍ ላድርግ?
አይ ስልኬ አሁን የአንድ ስልክ ነው የያዝኩት፣ አይመቸኝም ለማውጣት እንጂ
ጥቅሱን ጥቀስ። እሺ ክርስቲያን ክፈትለት። ጥቅሱን ጥቀስ።
አዎ፣ የሌለ ነገር አትናገር፣ መረጃ ያለው ነገር አውራ፣ ከፍትልሃለሁ።
የሌለ ነገር ሳይሆን አዳምጠኝ።
ጥቅስ ብቻ ጥቀስ።
ቃሉ ላኢላሃ ኢለላህ የሆነ ንግግሩ ደኸለል ጀነት ይገባል።
ቆይ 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 ቆይ። አቡይራን
ያኔ በቅጣት ሳይያዝ አይደለም።
Please, please አዳምጡ። ነብይ ምን አለ? የመጨረሻ ንግግሩ በቅጣት ተያዘ አልተያዘ ምንም አልገለጸውም። እንትና እስላም mute አድርገህ እንዴ የመጨረሻ ሰውየው ንግግሩ ላኢላሃ ኢለላህ ከሆነ ሁሉ ገነት እንደሚገቡ ተናገረ። አላህ ደግሞ ምን አለ? በመጨረሻ ሰዓት ስትያዝ እንደዚህ ብትል ገሃነም ትገባለህ አለ። ስለማን እያወራ ነው? ስለ ከሃዲ፣ ስለ ከሃዲ። ሰው ሊሞት ሲል መቼም ደስ እያለው እያለ አይደለም። ታሞ ተሰቃይቶ ምናምን ነው የሚሆነው። ከሃዲ ሆነ አልሆነ ሰው ነፍሱ ስትወጣ መቼም ልክ ኳስ እንደሚጫወት ወይም ዋና እንደሚዋኝ እየተደሳሰተ አይደለም። በሁለቱም case ብትሄድ
እሺ ያኔ
ፈታ እያለ አይደለም። ስለዚህ ለምታወራው ጥቅስ ማስረጃ ማምጣት ትችላለህ።
እሺ፣ ያኔ ሲጨንቀው ማለት ነው። ልክ ነህ። ሩሁ ሲወጣ አንድ ሰው በእምነትህ ላይ ነው የምትሄደው፣ ደግሞ ወደ ሌላ ነው መሄድ ያለብህ። እውነታውን እያወቅህ ኖረህ ልትሞት ስትል ላኢላሃ ኢለላህ ነው ማለት ያለብህ ወይ ደግሞ መጀመሪያ ሲነገርህ ለምን አላመንክም? ስትያዝ ጊዜ ወደ ሌላ ተመፈራገጥ መጀመሪያ ላይ መቀበል አለብህ። ወይም ደግሞ ግን የሚያድንህ እምነትህ ላይ ከሆነ ደግሞ መሄድ ያለብህ በዚያው ነው እንጂ ያለብህ። አንተ ወደ ሌላ የምትሄድ ከሆነ እውነቱ መጀመሪያ ታውቅ ነበር። ከዛ መጨረሻ ላይ ስትያዝ ደግሞ ያድንህን ሩጫ ስትፈልግ ሰዓት ተሰጥቶ ነበረ፣ ጊዜ ተሰጥቶ ነበረ።
አቡይረን ኧረ ይመችህ።
አምሳ ቆየህ። ከዛ መጨረሻ ላይ ወይ
ይመች ይመች ይመች። ኧረ
እንደ ፍጡር አደረጉት እኮ፣ እንደ ፍጡር አድርገውት
እንደ ፍጡር አደረገውና ምን አለ?
እልህ መጋባት።
እስከ ዛሬ ታግሼ ዝም ብለህ ነበረ። አሁን መጨረሻ ላይ ነው ይቅርታ የምጠይቀኝ። አልቀበልም ይቅርታ። እንደ ፍጡር አደረገው እኮ ፈጣሪ። Anyways
እፎይ
እ
አንዴ ስማኝ።
ተው እሱን።
ኢየሱስ ለአንተ ሲል ተሰቅሏል አይደለ?
Yeah, absolutely.
ተሰቅሏል አይደለ?
Yeah.
እሺ፣ መሰቀሉ ለአንተ ምን ጠቀመክ?
እሱን መልስልሻለሁ በኋላ።
መልስልኝ አሁን።
የለኔ መሰቀሉ ቢያንስ ይኸውልሽው ቅድም
አይ መልስልኝና እኔ ከዛ በኋላ ቁርአኑን እንረዳዋለሁ። መልስልኝ። ኢየሱስ መሰቀሉ ለአንተ አሁን ምን ጠቀመክ?
መሰቀሉ አንድ ከጠቀመኝ ቅድም የከፈተልሽ በ11ኛ ሰዓት ሆኖ እንኳን መጨረሻ ነፍሱ ልወጣ እንኳን ሆና መስቀል ላይ እንዲህ ተቸንክሮ እንኳን፣ ክፈተው አንዴ በእናትህ። ጌታችን እኮ ፍቅር ነው። እንዲህ ተቸንክሮ እንኳን ወንበዴው ጌታን በመንግስት አስበኝ ሲል ምን አለው? መሰቀሉን ጥቅሙን አንዱ ላሳይሽ። ኢየሱስም ጌታ ሆይ በመንግስት በመጣ ጊዜ፣ ኢየሱስንም sorry፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት ጋር በገነት ትሆናለህ አለው። የእኛ አምላክ ኦ አንተ ወንበዴ ሽፍታ፣ አሁን ተሰቅለህ በመጨረሻ ሰዓት ነው ይቅርታ የምትጠይቀኝ? ልክ እንደ ሰውኛ ማለት ነው ነው።
እሺ ነው አይደለ?
በመጨረሻውም ሰዓት እንኳን ይቅርታን ሲጠይቀው ምን አለው? ትገባለህ። የት? ገነት። ፍቅር ይሄ ነው።
እሺ አንተ ግን ያኔ የት ነበርክ? ኢየሱስ ሲሰቀል አንተ የት ነበርክ?
ፈጣሪ ምንድን ነው እሱ?
ፈጣሪ በባህሪው መሐሪ ይቅር ባይ እንደመሆኑ በ time affect የሚሆን አይደለም። በጊዜያት ውስጥ የሚገደብ፣ በጊዜ ደግሞ ዛሬ እንትን ታላልክ ነገ እንዲታልክ ሚል አይደለም። ምክንያቱም ለእሱ ዘመን ማይቆጠርለት ስለሆነ ማለት ነው። ሰዓት ለሱ የሚሰራ ስላልሆነ፣ ሰዓት ከፍጡራን አንጻር ስለሆነ፣ ለዚህ ነው ጌታ ስለ እናንተ የዘገየ እንዳይመስላችሁ የሚለው። ስለዚህ የጌታ መሰቀል አንዱ ገነት እንዲከፈትልን አደረገ። ገነትን ከፈተው። መክፈት ብቻ ሳይሆን በመስቀል ላይ ያለውንም ሕይወቱ ልታልፍ ያለችውንም እና ገነት ትገባለህ ብሎ ገነት ከተተው። ይሄ ነው።
ጥያቄ እኮ አልመለስክልኝም ወንድሜ፣ ጥያቄ አልመለስክልኝም።
በዛን ሰዓት አንተ እሺ፣ ምንድን ነው ጥያቄሽ?
አልመለስክልኝም። ኢየሱስ ተሰቅሏል አይደለ? አንተ ለሰራከው ወደፊት ለምትሰራው ወንጀል ተሰቅሎልካል አይደለ?
እሺ።
ማለት ኢየሱስ ሲሰቀል አንተ አልተፈጠርክም፣ እናትም አባትክም አልተፈጠሩም አይደለ?
እሺ። ቀጥይ። ይሰማሻል? ኔትወርክ መሰለኝ። ፕሪንስስ አለሽ? ካሊድ አስዌል all is well, all is well, sorry። ድምፅ አሰሙ።
ሰላም ነው።
ምን ትላለህ? ይሄንን እንዴት ነህ?
ሰላም ነው። ያው እያየሁት ነበር ባለፈው ራሱና የሆነ እንትንም ራሱ ቪዲዮ ራሱ ሰርቼበት ነበረ። Even more ማጥመም እንደሚፈልግና ማለት ከነበሩበት ቀጥተኛ መንገድ more እያጠመማቸው እንደሚሄድ የሆነ ሱራ ላይ አግኝቼው ነበር። I think በቀራ ላይ ነው መሰለኝ፣ እንደዛ አይቼ ነበር። እንደዛ ነው።
mother እንዴት ነው?
መልስ ልስጥ ለቁርአኑ፣ ለመጀመሪያው ለቁርአኑ
ምን እያለች ነው? Mother እንዴት ነች? ቆይ አንዴ።
እያየችው አይደለም። እስቲ
እየሰማች አይደለም? እያየች አይደለም?
እያየችው አይደለም። ያው አሁን እንትን እያለች አይደል?
Okay ፕሪንስስ፣ ፕሪንስ አለሽ? ካሊድ።
አለ። ሰላም ናቸው።
ሁሉ ሰላም ነው?
ይመስገነው በጣም ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከታችም ከላይ ያላችሁ።
አለ። ምትይው አለ እዚህ ላይ የገባሽ የተረዳሽው አለ? የገባሽ እውነት አለ?
እኔ እነዚህን ከድሮም ጀምሮ አውቃለሁ እኮ፣ ያሻሸኝ ይሄ ነው። እኔ ምን
ከእስልምና እንድወጪ ያደረገሽ ይሄ ነው?
እኮ አላህ የሚወደኝ ከሆነ ከጥፋት ይጠብቀኛል እንጂ እኔን ለማቃጠል ብሎ ወደ ጥፋት የሚገፋፋኝ ምን ማለት ነው? አዛኝ፣ ኧረ ብዙ አታስፈሩኝ። ነገ ይሄዱብኛል። ቀጥሉ እናንተ።
መልስ ለቅ ወደ ለቅድሙ ቁርአን።
በነገራችን ላይ የመዳን ዋስትና አይሰጥም እስልምና። የመዳን ዋስትና አይሰጥም። የመዳን ዋስትና አይሰጥም። ሃይማኖት ደግሞ ወደ ድህነት መንገድ የማያስገባ ከሆነ ምንም አያደርግም። እንደዚህ አይነት ፈጣሪ ሊመለክ ይገባዋል የሚል እምነት የለንም እኛም። በእርግጥ by the way አሁን ለምሳሌ ከነቢያቶች እንደዚህ ያስተማረው ላለ እንደው እንደዚህ አይነት አምላክ
ያ እስቲ እንጠይቅ፣ እስቲ እንጠይቅ፣ እሱን ጠይቅ እስቲ ክርስቲያን ቀጥል። ከነቢያት እንደዚህ ብሎ ያስተማረ እስቲ ማስረጃ ያምጡልን። ከመሐመድ ውጭ የነቢያት አስተምሮ ነው ስለሚሉ check አድርገው እስቲ ሂድበት ክርስቲያን።
Yeah፣ እንድሪስ አለ። በጣም ያው ብዙ ጊዜ የነቢያት አስተምሮ ነው እስልምና፣ ሙሐመድም የነቢያትን ፈለግ ተከትሎ ነው የመጣው ብላችሁ ስለምታምኑና ስለምትናገሩ ነቢያቶች እንደዚህ ያምናሉ? እንድሪስ አለ።
አይ ለኔ እስቲ ለኔ እኔ ምን ልመልሰው እኔ ያንን አንቀጹ እንደዚህ አሁን
አዎ፣ እንደዚህ አይነት እንደዚህ ያለ ነብይ አለ አላህ Yeah፣ ይታያል።
78 ላይ ያለው።
አላህ በቁርአን በሙሐመድ ላይ የወረደለት ቁርአን አላህ ሰዎችን የሚያዘገየው በኃጢአት ላይ ኃጢአት ጨምረው ከዛ በኋላ መጨረሻ ላይ አዋራጅ ስቃይ እንደሚያስገባቸው እንደሚቀጣቸው ይናገራል። እንደዚህ ብሎ ያስተማረ ነብይ አለ? ከዛ ከሙሐመድ በፊት ከነበሩ ከ124 ሺህ ነቢያት ውስጥ? እንድሪስ። Okay፣ እንድሪስ የለም። አብዱ መቀጠል ትችላለህ። አብዱ አለ? አብዱን pause ሆኗል። የለም፣ by the way የለም። ይሄ በሙሐመድ ብቻ ነው ይዞት የመጣው እንደዚህ አይነት ጨካኝ አምላክ። Okay፣ እሺ ቀጥል እስኪ አብዱ። Pause እየሆንክ ነው። ተመለስ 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 አብዱ የምታወራው
ተመልሻለሁ።
ጥያቄን ሰምተዋል?
ዝቅ አድርገው
ጥያቄውን ሰምተሃል?
ዝቅ አድርገው መቶ ሰምቼዋለሁ።
ምንድን ነው የጠየቀ?
176 አድርገው።
ምንድን ነው የጠየቀ?
176 አድርገው የዚህ አንቀጽ የዚህን አንቀጽ ነው የዚህን አያት
176
ይሄን ሌላ አይ እኔ ልድገመው ችግር የለም። 177 አድርግልኝ።
177 ላይ ሌላ ነብይ እንዳስተማረ አለ እዛ ጋር መረጃው።
አይደለም። አሁን ርዕሳችን የዚህኛው አያት ነው የአንቀጿ ከሷ ተንተርሰን ይሄን ያወራን ያለው ነው። ስለዚህ የመጀመሪያ ያለውን ቀድመን አንብበን ከዛ በኋላ
አብዱ ዑመር ጥያቄን ሰምተዋል መጀመሪያ?
እሺ ምን ነበርሽ?
አዎ ለነቢያቶች ከሙሐመድ በፊት የነበሩ ቀደምት ነቢያቶች አሉ ብላችሁ ታምናላችሁ እና አሁን እነሱ ነቢያቶች አላህ ሰዎችን ከሃዲዎችን የሚያዘገየው በኃጢአት ላይ ኃጢአት እንዲጨምሩ ከዛ በኋላ መጨረሻ ላይ አዋራጅ ስቃይ እንዲቀጡ ነው ብሎ ያስተማረ አለ?
ይሄን እኛ አናውቅም። በቁርአናችን የተጠቀሰውን ብቻ ነው እኛ የምንከተለው። እነዛን በህግጋታቸው ከሙሐመድ በፊት የነበሩ ክታቦቻቸውን እኛ አንቀበልም እኮ እነሱን መውረዱ ክታብ መውረዳቸው መጽሐፍ መውረዳቸው እናምናለን። ግን እነሱ ባወረደው ነገር እኛ
እንደዛ ብሎ አስተምረዋል።
ቢያስተምሩም እኛ አንከተለውም። እኛ የምንከተለው መጽሐፍ አለን። ያንን መጽሐፍ ነው የምንከተለው።
አስተምረዋል። አይ ቁርአን እመንባቸው ስለሚል እነዛ መጽሐፍቶች እንድታምንባቸው ይናገራል። ስለዛ እነዛ ነቢያቶች ቆይ አንድ ጊዜ እነዛ ነቢያቶች እንደዚህ አይነት ትምህርት አስተምረዋል።
የትኛው ምን የሚል ነው? እሺ ይሄን ያ እነዛ የካዱ ሰዎች እነርሱን ማዘግየት የሚለውን
አዎ ልክ እንደዚህ ለምሳሌ የካዱ ሰዎች የሚቆዩበት ወይም ደግሞ አላህ የሚያዘገያቸው ምክንያት በኃጢአት ላይ ኃጢአት እንዲጨምሩ ነው። ከሃዲዎችን የሚያዘገየው በዚህ ምክንያት ነው። ኃጢአት ሰርተው መጨረሻ ላይ ጀሃነም እንዲገቡ ብሎ ያስተማራል።
አዎ ነቢይ ተልኮላቸው እምቢ ያሉ ሰዎችን ጀሃነም እንዲያስገባቸው በቁርአን ላይ ጠቅሶልናል።
አይልም አይልም። አሁን እምቢ ያሉትን አይደለም እያለ ያለው፣ እምቢ ያሉትን ሳይሆን እያለ ያለው በኃጢአት ላይ ኃጢአት እንዲጨምሩ።
ገባኝ እኮ የቁርአኑ አንቀጽ እኮ ከላይ ያለውን አንብብልኝ እኮ አስነብበኝ። ከዝር 107ቱን 177ቱን ልየውና ከላይ ያለውን ነው ቀጣይ ያለው ይሄ ቀጣይ በመሃል ብቻ ቆርጣ ወጣሁ። ከላይ ያለውን እኔውና ከዛ እንፈርዳለን። ታወራለህ፣ ችግር የለም።
ጥያቄው ግን ገብቶሃል?
እነለዚህ ገብቶኛል። እነለዚነ እሽተረው الكفر بالإيمان لن يضروا الله ነው ከላይ ያለው አንቀጹ ማለት ነው።
አይ ቆይ ጥያቄውን ድገምልኝ።
ሊመጣልህ እኮ
ድገምልኝ።
ገብቶኛል እያልኩ እኮ ነው።
እኮ ምንድን ነው የጠየቅኩህ?
ወይኔ በዚህኛው አንቀጽ አሁን
ያስተማረው አለ።
ምን አልከኝ?
ጥያቄ እንድገምልኝ አንድ ጊዜ እስኪ።
ይሄን አንቀጽ ለምሳሌ ነቢዩ ሙሐመድ ነው ያስተማረው እያልከኝ ያለው አያው ማለት ነው። ከዚህ በፊት አላህ ሱብሓነሁ ወተዓላ ነቢያቶችን ልኳል። እነዛ ነቢያቶች ደግሞ ይሄን ነገር አስተምረዋል እያልከኝ ነው።
አዎ እንደዚህ አይነት ትምህርት አስተምረዋል። አላህ ሰዎችን የሚያዘገየው በኃጢአት ላይ ኃጢአት እንዲጨምሩ ብቻ ነው ብሎ ለምሳሌ ሙሳ ወይ ሌላ ነቢያት ያስተማራል እንደዚህ?
አዎ ነቢዩ ሙሳ ለምሳሌ ኢብራሂምን ብትሄድ ሙሳን ብትሄድ ሙሳን ያልተከተሉ ሰዎችን ወይም ደግሞ ህግጋቱን በጊዜ የነበረ ህግጋቱን ያልተቀሰው ጀሀነም እንደሚያስገባው ነግሮ አልፏል።
እንደዛ ይላል ይሄ እንደዛ ይላል ይሄ አንቀጽ።
በጊዜው ማለት
አሁን መጀመሪያ ከአንቀጹ አንቀጹ እንደዛ ይላል።
ይሄማ
አንቀጹ ቆይ አንድ ጊዜ አንቀጹ እንደዛ ይላል።
ይሄኛው ለዚህኛው ህዝብ እኮ ነው።
ምክንያቱም እነዚያ የካዱ ሰዎች አንዴ አዳምጥ።
ለዚህኛው ከሙሐመድ በፊት ብላው ላይ
አንቀጹ መጀመሪያ በደንብ ተረዳ ወንድማችን። እነዚያ የካዱ ሰዎች እነርሱ ማዘግየታችንን ለነፍሶቻቸው ደግ ነገር ነው ብለው አያስቡ፣ እነርሱን የምናዘገያቸው ኃጢአትን እንዲጨምሩ ብቻ ነው ብሎ ሙሳ አስተምሯል።
የሙሳ ህግ የተለየ፣ የሙሐመድ ህግ የተለየ ነው። By the way ማለት ነው። ይሄን እናምንበት።
በቃ ስለዚህ የሙሳ አምላክ ሌላ ነው፣ የሙሳ አምላክ ሌላ ነው።
መጀመሪያ
ይሄን ትምህርት ይዞ የመጣው ሙሐመድ ብቻ ነው። በቃ
ህጉ የተለየ ነው። ህጉ የተለየ ላስጨርሰኛ። ለምሳሌ እናንተ መጽሐፍኛ እኛ መጽሐፍ እኮ አይገናኝም።
ሙሐመድ ይዞ የመጣው አምላክ ሙሐመድ ይዞ የመጣው አምላክ መያዝ ነው።
ከዚህም በፊት ከዚህም በፊት
አብዱ እናመሰግናለን። ክርስቲያን ደስ የምትል argument። ስለዚህ እነኛዎቹ እንደዚህ ያላስተማሩም፣ ሙሐመድ እንደዚህ ነው ያስተማረው፣ which is ተቃራኒ ከነቢያቶች ጋር ማለት ነው። በነ ሙሳ ጊዜ የነበሩት ሰዎች ካዲዎች ክደት እንዲጨምሩ፣ ኃጢአት እንዲሰሩና ገሃነም እንዲገቡ ነው የሚለውን አላስተማሩም። ሙሐመድ ብቻ ነው ያስተማረው ማለት ነው። Which is ተቃራኒ ማለት ነው ከሌሎቹ አስተምሮ ጋር የለም። ይሄ ሙሐመድ አስተምሮ ብቻ ስለሆነ ነው። አሪፍ ክርስቲያን ቀጥሉ።
Yeah።
እሺ ክርስቲያን አንድ ጊዜ ማለት ነው። ክርስቲያን።
እሺ ቀጥል። እንደዛ ብሎ ያስተማራል አቡሪያን እንደዚህ አይነት አምላክ ያስተዋወቃል።
እሱን አላቅም፣ ግን እንትን አሁን ምሳሌ ቅድም የሆነ ነገር ብለህ ነበርና አምላክ እንደዚህ አይነት አምላክ ምናምን አለ ወይ አላቅም ምናምን እያልክ ነበር።
አለ ነብይ አለ፣ እንደዚህ አይነት ነብይ ያስተማራለ። ልክ ሙሐመድ አሁን በቁርአን ላይ ይዞ እንደመጣው እንደዚህ አይነት ሰዎች በኃጢአት ላይ ኃጢአት እንዲጨምሩ ብቻ የሚያዘገይ ነው አላህ ብሎ ይዞ የመጣ አምላክ አለ፣ የመጣ ነብይ አለ ከሙሐመድ በፊት ከ124 ሺህ ነቢያቶች ውስጥ?
አላሁ አለም፣ አላህ ይወቅ። እሱን አላወኩም። የማላውቀው ነገር ከምገባበት ይቅርብኝ።
ጨርሻለሁ ከአንተ ጋር።
Bible አንዴ ትከፍትልኛለህ? Bible።
ቀላል የሆነች argument እና ስለዚህ የነቢያት አስተምሮ ነው ሲሉን ወገኖቻችን እንዲህ ነው። ወገኖቻችን የነቢያት አስተምሮ ነው ይለዋል። ማን ነው እሱ እንደዚህ ብሎ ያስተማረ ስትሏቸው አላሁ አለም። እናመሰግናለን።
ቆይ እኔ አይደለም እሺ
እናመሰግናለን። እናመሰግናለን።
እኔን አስጨርሱኝና እንዴት ታስወጡኛላችሁ?
ጨረስክ እኮ ከአንተ ጋርም ጨረሰ። ቀጥል። እሺ እሺ ቀጥል።
ጨርሰኝ።
እሺ ቀጥል።
አልጨረስን። መቻያ ነው አላነበብ ነው የትኞቹ ሰብከተው ብለህ ማየት ነው። ላይ ያለውን አንቀጽ አውርድ አድርገውን እንብብልህ።
ምኑን?
170 ከዛ በኋላ
ምንም
ይሄ ነቢዩ ሙሐመድ
ኔትወርክ ትክክል አለ።
በኋላ ላለ
እሺ ይሰማል አብዱ?
እኛን የሚመለከው
ይሰማል ክርስቲያን በደንብ?
ኔትወርክን አስተካክል አብዱ ዑመር፣ እየተሰማ አይደለም፣ ይቆራረጣል በጣም፣ አስተካክል ኔትወርክን።
ከስር ይሰማችኋል?
ችግራቸው ይሄ ነው እባክህ።
አይ የእኛ ችግር አለም እየተሰማ አይደለም እኮ ነው የተባልከው። ለምን ትበሳጫለህ? ኔትወርክ እኮ ነው፣ እኛ አይደለንም እኮ ያስቸገርነ፣ ኔትወርክ ነው ያስቸገረ። ችግራችሁ ይለናል። ቴሌ ነው፣ ቴሌ ምን አገባን እኛ።
አላህ ያዘናጋል አላህ እያልን ነው ወገኖች።
አንድ ጥያቄ ብቻ።
ሲጀምር ደግሞ የሚያቆያቸውም አዘናግቶ ነው። ሰው አዘናግቶ ከሆነ ደግሞ በእንደዚህ አይነት ሁኔታ ሊይዛቸው ከሆነና ነቢያቶች እንደዚህ ብለው ካላስተማሩ ሰው መሐመድ ከየት አመጣው?
አንድ ጥያቄ ብቻ።
ስለዚህ መሐመድ አስተምሮ ብቻ ይሆናል ማለት ነው። የትኛው ነብይ ነው እንደዛ ብሎ ያስተማረው? የትኛው ነብይ?
አንድ ጥያቄ እሺ መልሱልኝ።
ቅድሚያ የትኛው መረጃ ማምጣት የምትችል ከሆነ ብቻ።
እሺ ቆይ ባይ ከ Bible አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ እሺ አውጣልኝ እስኪ ያን አስረዳኝ።
ይሄንኛውን ጨርስ፣ ቅድሚያ ይሄን ጨርስ። ወደ እኛ እንገባለን።
ጥያቄ አትመልስልኝ እፎይ። ለምንድን ነው? ለምንድን ነው?
ጨርስ፣ ጨርስ። ይሄንን አቡካሊድ ቀጥል።
ቅድም ስታስተምሮ አልነበር? ቅድም ስታስተምሮ አልነበር?
ቀደመ ማስተማርን ጨረስን። ወደዚህኛው ገባን፣ ደግሞ ወደ እስልምናው ገባን።
እሺ አውጡልኝ፣ እሺ አስረዱ፣ አውጣልኝና እሺ አስረዳኝ። እሺ
ቅድሚያ ይሄንን ጨርስ ጨርስ። ይሄንን ይሄንኛው ይለቀው
አትችልም እኮ እዚህ ላይ እኮ ያለኝን ጨርሻለሁ። በቃ ከዚህ በኋላ አላውቅም።
እኮ ማታውቅ ከሆነ ቅድሚያ ተማር በደንብ። ክርስቲያን ቀጥል፣ ከእንትና ጋር አቡ ካሊድ ጋር ቀጥል።
አታወጣልኝም?
Yeah፣ ከአቡ ካሊድ ጋር ልቀጥል። አቡ ካሊድ እንኳን ደህና መጣ። ሰላም ነው?
አለ እንኳን ደህና ቆያችሁ። ሰላም ነው?
አለ ሁሉ ሰላም።
አለን አለን። እንዴት ናችሁ?
አለን። አላህ የካዱ ሰዎችን ለምንድን ነው የሚያዘገያቸው? አቡ ካሊድ?
አው ሱራው የሚለው እነዛ የካዱ ሰዎች መጀመሪያ ከአንተ ወይ መካድ ወይ
ለንስሐ ምናምን ነው የሚያዘገያቸው። ለምሳሌ ከሃዲዎች፣ ኃጢአተኞች ምናምን ነገር አሉና እነሱን የሚያቆያቸው ለምንድን ነው? እድሜ የሚሰጣቸው ብዙ እድሜ እንዲኖሩ የሚያደርጋቸው ለምንድን ነው?
እኮ መጀመሪያ አሁን አንተ ቁርአኑ ሲጀምር እነዛ የካዱ ሰዎች አለ አይደለ? እጅን እንትን አድርገው እስቲ።
አዎ እኮ አይ ጥያቄ መጀመሪያ
እነዛ የካዱ ሰዎች እነርሱን ማዘግየታችን ለነፍሶቻቸው ደግ ነው። እስቲ እጅን ወደዛ አድርገው።
እሺ።
ደግ ነገር ነው ብሎ አያስቧል። ሰው ለምሳሌ አሁን አንተ በመጀመሪያ በዚህ አንቀጹ የሚያስረዳው ምንድን ነው? አንተ ያው መጀመሪያ ኪድሃል አንተ።
ቆይ፣ ስለዚህ ሰዎች ለምሳሌ ከሃዲዎች እድሜያቸው በረዘመ ቁጥር አላህ የሚያቆያቸው ለጥሩ ነገር አይደለም ማለት ነው። Which means ለሴራ ለተንኮል ነው ማለት ነው አይደል? ተንኮል እያሰበባቸው ነው።
እንደዛ አይደለም። ይሄ እኮ የማስጠንቀቂያ እንትን ነው። ኪድሃል እኮ አሁን እነዛ ሲጀምር አንቀጹ የሚጀምረው እኮ እነዛ የካዱ ሰዎች ነው ያለው።
አዎ እኮ ለእነሱ ነው። እኛም ስለነሱ ነው እያወራን ያለ ነው። ደግ ነገር ነው ብለው አያስቡ ማለት which means መጥፎ ነገር ነው ብሎ እንትን እያለ ነው ማለት ነው። አሁን እድሜያቸው እየጨመረ በመጣ ቁጥር፣ እየዘገዩ በመጡ ቁጥር የሚያቆያቸው ለምንድን ነው? ደግ ላልሆነ ነገር ነው ማለት ነው እንጂ ለንስሐ ወይም ደግሞ ተውበት እንዲያደርጉ አይደለም፣ ወደ አላህ እንዲመለሱ አይደለም።
ያኔ አሁን ለምሳሌ አሁን እዚህ ዓለም ላይ ማንኛውም ሰው የተወሰነለት ጊዜ አለ።
እሺ ቆይ፣
ግን አሁን አንዳንድ ሰው አሁንም ስንረዳ አንዳንድ ሰው አሁን እዚህ ዓለም ላይ ብዙ እምነቶች አሉ። ያ እምነት ያለው ሰው በጣም ብዙ ይጨፍራል፣ ብዙ ይደንሳል። በቃ እሱ ልክ ጌታው እንደተገዛ አድርጎ ጌታው እንደተቀበለ አድርጎ ያስባል። ያ ሰው ግን ለዛ ሰው ግን በቃ እውነት መስሎት የጨፈረ ይኖራል። ግን ወደፊት ደግሞ እሱ የሚጠብቀው ምንድነው? ገሃነም ነው ማለት ነው።
እኮ። ስለዚህ አላህ እነዚህን በደንብ እንዲጨፍሩ በደንብ እንደዛ አይነት ህይወት ውስጥ እንዲኖሩ ነው ማለት ነው የሚያቆያቸው።
ያው እኮ ለምሳሌ አንተ አሁን በሆነ በመጥፎ ነገር ቆይተህ ከዛ ነገር ተመለስ ስትባል እምቢ ስትል ያው የምትኖረው ያው በመጥፎ ነገር ላይ ነው የምትቀጥለው እንጂ ያው ጥሩ ነገር መቼም አትሰራም።
እሺ የሚያቆያቸው ለምንድን ነው?
እነሱን የሚያቆያቸው ጥሩና መጥፎ ተነገራቸው እኮ። ጥሩና መጥፎ ከተነገራቸው በኋላ እነሱ በመጥፎ እየቀጠሉ ነው አይደለ? መጥፎ ነገር እንዲጨምሩ ነው በቃ የሚያቆያቸው።
በደንብ እንትን እንዲሉ እንዲክዱ፣ ዝሙትም ከሆነ በደንብ ዝሙት እንዲሰሩ ነው የሚጨምርላቸው። ይህን ኃጢአት ነው ለመጨመር የሚያቆያቸው ማለት ነው።
ዝሙት አይልማ።
አይ ለምሳሌ
ወንጀል ኃጢአት ዝሙት ብቻ ነው እንዴ?
ቆይ ቆይ እኮ የትኛውንም አሁን እየገደብ ነው አይደለም፣ እንደ ምሳሌ ነው እየነገርኩ ያለሁት። እየገደብ ነው ሳይሆን እንደ ምሳሌ እንደ አጠቃላይ እንደዛ አይነት የሚያደርጉ ሰዎች የሚያዘገያቸውና የሚያቆያቸው ምክንያት ያንን ነገር በደንብ እንዲያደርጉትና እንዲጨምሩ ነው ማለት ነው።
ከወንጀል ሁሉ ትልቅ ወንጀል የትኛው ወንጀል ነው?
ለምሳሌ እዚህ ጋር የካዱት ይላል። እዚህ ጋር አንቀጹ እያወራ ያለው ለምሳሌ ስለ ከሃዲዎች ነው
እኮ። ስለዛ አንተ እኮ ኪድሃል እዚህ ጋር በቃ መጀመሪያ አንቀጹ ምንድን ነው የሚለው? እነዛ ብሎ ነው የጀመረው። ሲጀምር ራሱ እነዛ የካዱ ሰዎች
እነዛ የካዱትን ሰዎች አላህ የካዱትን ሰዎች አላህ የሚያቆያቸው ለምንድን ነው?
እነሱ በኖር ቁጥር እኮ በየቀኑ እኮ ያኔ አሁን በመጀመሪያ ደረጃ የወንጀል ትልቅ ወንጀል በአላህ መካድ ነው።
ቆይ ቆይ እኮ ስለዚህ በደንብ እንዲክዱ እንዲጨምርላቸው ኃጢአትን እየጨመረ እየጨመረ ማለት ነው።
እንዲክዱ አይደለም የሚለው እንዲክዱ አይደለም የሚለው፣ ወንጀል ያኔ አሁን ኃጢአት እዚህ ጋር የሚለው እንዲክዱ ነው የሚለው።
ኃጢአትን እንዲጨምሩ።
እኮ ኃጢአት በየቀኑ ኃጢአት እየጨመርክ እኮ ነው አንተ።
Okay። ስለዚህ አላህ እንደዛ የሚያደርጋቸው፣ አላህ የሚያዘገያቸው እንደዛ እንዲያደርጉ ነው ማለት ነው እንጂ ወደ ንስሐ እንዲመለሱ አይደለም።
ወደ ንስሐማ እንዲመለሱ ብዙ ቦታ ጥሪ አድርጓል። አንተ ለምሳሌ አሁን በቁርአን ብዙ ቦታ አስጠንቅቋል እኮ ወደ ንስሐ እንዲመለሱ። በመጀመሪያም ያለው ምንድን ነው? እነዛ የካዱ ሰዎች ነው ያለው።
ሌላ አማራጭ አላቸው። ሲዘገዩ ሌላ አማራጭ የተሰጣቸው አማራጭ አለ። እድሜያቸውን ሲያረዝመው ብዙ ጊዜ ሲኖሩ ሌላ የተሰጣቸው አማራጭ አለ።
ከካድከ በኋላ እኮ አማራጭ የለም። አንተ ኪዳል እኮ፣ እነዚያ የካዱ ሰዎች አለ እኮ እዚህ ጋር።
ስለዚህ የሚያዘገያቸው ለምንድን ነው? ኃጢአትን እንዲጨምሩ ብቻ ነው ማለት ነው።
እኮ አንተ መጀመሪያ focus ያደረገበት ምንድን እነዛ የካዱ ሰዎች አለ። አንተ ከካድከ በኋላ ከዛ በኋላ ኃጢአት ነው የምትጨምረው። በየቀኑ ደቂቃው በቆጠርሽ ቁጥር ሁሉ ኃጢአት ነው የምትጨምረው። ሌላ ትርፍ እኮ የለውም። ከወንጀል ደግሞ ትልቁ ወንጀል በአላህ በአንድ ፈጣሪ ማጋራት ነው።
ደጋግመህ ነገርከኝ አቡ ካሊድ፣ እሱን ደጋግመህ ነገርከኝ። ስለዚህ አላህ እነዚህን ሰዎች የሚያዘገያቸው ለምንድን ነው ነው የሚያቆያቸው? ቶሎ ያልገደላቸው ምክንያት ለምሳሌ ቶሎ ያልገደላቸው ምክንያት ለምንድን ነው?
ሲጀመር እኮ አላህ እኛ ባጠፋነው እኛ ቆይ እኔ አስጨርሰኛ፣ አንተ አውርተህ ቆይ እኔን አስጨርሰኛ።
ለምንድን ነው ቶሎ ለምን ያዘገያቸው? ያልገደላቸው እኮ መልስ፣ እየመለስክልኝ አይደለም። ጥያቄን መጀመሪያ መልስልኝ። ጥያቄን address አድርገው መጀመሪያ እስኪ ተረዳ። ጥያቄን understand አድርገው። ቶሎ ያልገደላቸው ብዙ እድሜ እንዲቆዩ ያደረጋቸው የሚያዘገያቸው ለምንድን ነው ነው?
በመጀመሪያ ደረጃ እኛን የሚያዘገይን ማለት ነው እኛ ወይም ጥሩ ሆነን ጥሩ ሰርተን አይደለም።
ለምንድን ነው የሚያዘገያቸው?
ወንጀላቸው አንተ በዘገየህ ቁጥር እኮ ወንጀል እየጨመርክ ነው የምትሄደው። በሱ ከካድክ ማለት ነው።
ስለዚህ
አሁን ለምሳሌ እንደዛ ካለ አሁን ምሳሌ ሌላ ቦታ ደግሞ አሁን ሌላ ቦታ ደግሞ እኛንም
ወንጀል ኃጢአት እንዲጨምሩ ብቻ ነው። ኃጢአት እንዲጨምሩ ብቻ ነው። እንደዚህ ማድረግ ለአምላክ ጥቅሙ ምንድን ነው?
ኪዳል አንተ በሱ ኪዳል እኮ በአንድ ፈጣሪ ኪዳል።
ለአላህም የሚጠቅመው ቆይ አንድ ጊዜ፣ ለአላህም ለካዲዎቹ የሚጠቅመው ምንድን ነው?
መጀመሪያ ኪዳል ከአንተ ወይ መካድ አለብክ ወይ ማመን አለብክ።
ኧረ ጥያቄን መጀመሪያ ተረዳው። ምንድን ነው የጠየቅኩ? እስኪ እየጠየቅኩ ያለሁት መጀመሪያ ተረዳ አቡ ካሊድ። ጥቅሙ ምንድን ነው? እንደዚህ ኃጢአትን በኃጢአት እንዲጨምሩ ማቆየቱ ጥቅሙ ምንድን ነው ነው የምልህ።
እዚህ ጋር ነጺባ መጀመሪያ እነዛ የካዱ ሰዎች አለ። አንተ ከካድከ በኋላ ከአንተ የሚጠበቀው ምንድን ነው? በየቀኑ ወንጀል ነው የምትጨምረው። በቃ ሌላ ነገር እኮ የለውም።
ጥቅሙ ምንድን ነው?
በየቀኑ ሌላ ነገር እያጋራህ ነው የምትሄደው።
ጥቅሙ ምንድን ነው? ጥቅሙ ምንድን ነው?
ጥቅሙ መጀመሪያ እኮ ኪዳል አንተ በሱ ላይ።
ሲቆዩ ኃጢአትን ሲጨምሩ ምንድን ነው የሚጠቀሙት? ምንድን ነው የሚያገኙት ነገር? አላህ ምንድን ነው የሚያገኘው? ጥቅሙ መካዳቸው ነው ትላለህ?
አላህ አይደለም እኛ አንተ በመካድክ ወይ ደግሞ የሆኑ ሰዎች በመካዳቸው ዓለም በሙሉ ቢክድ ለሱ ምንም አይደለም።
እኮ። እሺ ጥቅሙ አሁን እዚህ ጋር ማቆየቱ ኃጢአትን እንዲጨምሩ ማድረጉ ምንድን ነው ጥቅሙ?
አላህ ሲጀመር ከኛ ከሰዎች ጥቅም ፈልጎ ነው አንተን ካድ ወይም ደግሞ አትካድ ብሎ ያስጠንቀቅ ከኛ ጥቅም ፈልጎ ነው።
እሺ ለማንም ለአላህም ሊሆን ይችላል፣ ለሰዎቹም ሊሆን ይችላል። ምንድን ነው value የሚሰጠው? ምንድን ነው የሚያገኘው ጥቅም ምንድን ነው? ህዝቦችስ የሚያገኙት ጥቅም ምንድን ነው? ማለት እንደዚህ ማድረግ ለምን አስፈለገ?
አንድ ሰው በመጀመሪያ ደረጃ አሁን አንተ በማመንክ አንተ አሁን በምታመልከው እምነትህ ወይም ለጌታ ይጠቅማል ብለህ የምታስብ ነገር አለ። አሁን ብታምንም ባታምንም ብታምንም የምትጠቀመው አንተ ነህ፣ ብትጎዳ ባታምን ደግሞ የምትጎዳው አንተ ነህ አይደለ? አንተ ባመንክበት እምነት።
እኮ እነሱ ለካዱት ሰዎች ምንድን ነው ጥቅሙ? የሚያገኙት ጥቅም ምንድን ነው? በኃጢአት ላይ ኃጢአት እንዲጨምሩ ቢያዘገያቸው ቢያቆያቸው።
ይኸው እዚህ ጋር እኮ አሁን ለምሳሌ አንደኛ የሚጠብቃቸው አዋራጅ ስቃይ አላቸው አለ እኮ መጨረሻ ላይ በአራት ነጥብ ተዘጋ።
ስለዚህ ይሄ ጥቅሙ ምንድን ነው ማለት ነው? መጨረሻ ላይ እነሱ ምን እንዲሆኑ ነው?
ክርስቲያን ምዕራፍ 2ን እስኪ ምዕራፍ 2ን የላም እንትን የላም
አሁን ይኸው አሁን እዚህ ጋር በመጀመሪያ ደረጃ ጥቅሙ ለፈጣሪ
ቁርአን ላይ ማለት ነው።
አንዴ አቡረያን እንጨርስ። አንዴ አቡረያን።
እሺ።
በመጀመሪያ ደረጃ አላህ ከኛ ምንም ጥቅም አይፈልግም። የፈለገ ሰው ይካድ፣ የፈለገ ሰው ይመን ብሏል።
ቆይ መጀመሪያ ጥያቄን አልተረዳሁም እኮ ያልኩህ ይሄን ነው። መጀመሪያ አላህ ምንድን ነው የሚጠቀመው አይደል አልነበረም ጥያቄ። የመጀመሪያው ጥያቄ እንደዚህ ማድረጉ አስፈላጊነቱ ምንድን ነው?
አልከኝ፣ ጠየቀኝ እኮ እንደዛ።
Value ምንድን ነው? እንደዚህ ማድረጉ ምንድን ነው ጥቅሙ? Value ምንድን ነው? ለምን አስፈለገ ነው?
አንደኛ አንድ ሀሳብ ሲጀመር አንተ ያን የጀመርከበትን ሀሳብ ነው ማየት አለብህ። አሁን እዚህ ጋር ሲጀመር ሀሳቡ ምንድን ነው ያለው? እነዚያ የካዱ ሰዎች እነርሱም ያኔ ማዘግየታችን ለነፍሶቻቸው ደግ ነገር ነው ብሎ አያስቧል። አንድ ሰው ለምሳሌ አሁን አንተ ወይም ደግሞ ሌላም እምነት ይሁን እዚች ዓለም ላይ ሲኖር በጣም ብዙ እድሜ ወይ በቆየ ቁጥር የእሱን ትክክል ነው ብሎ ነው የሚያስበው። እኔ አሁን በራሴ እስልምና ትክክል ነው ብዬ ነው የማስበው።
እንደዚህ እንዲሆኑ የሚያደርጋቸው ማን ነው?
አንተም ቆይ ቆይ እኔን አስጨርሰኝ አስጨርሰኝ።
እንደዚህ እንዲሆኑ የሚያደርጋቸው ማን ነው?
አንተም ያለህበትን እምነት አሁን ትክክል ነው ብለህ የምታስበው አንተ ማለት ነው። እኔም እንደዛው ትክክል ነኝ ብዬ ነው የማስበው። ስለዛ በየቀኑ ደግሞ ኃጢአት የጨመርከ ነው። በአንተ እሳቤ እኔም አሁን በየቀኑ ኃጢአት የጨመርኩ ነው ብለህ የምታስበው አንተ ለምን አንተ በምታምነው ጌታ አላመንኩማ? በየቀኑ ለምን የአንተን ህግ ያከበርኩ አይደለም፣ የኔን ህግ ነው የሄድኩ ያለሁት። በእኔ በእኔ እንዳንተ ደግሞ አንተም ደግሞ እንደዛው ነው።
አቡ ካሊድ አቡ ካሊድ አቡ ካሊድ
ስለዚህ ኃጢአት እዚህ ጋር ያስጠንቀቀ ለእኛ ነው እንጂ ማስጠንቀቂያ ከኛ እሱ የሆነ ጥቅም ፈልጎ አይደለም።
አቡ ካሊድ፣ እንቅልፋችንን አመጣው እኮ። ምንድን ነው ክፍሉን ቢያንስ ተከፍቶ ፊት ለፊት አታነብም እንዴ? ስለነሱ ስለነኛ ምናምን እንደምን ትላለህ? ክፍሉ እኮ የአላህን ዓላማ ነው እየተናገረ ያለው፣ ኃጢአትን እንዲጨምሩ ብቻ ነው ብቻ ብሎ። ይህንን የሚያደርገው ደግሞ ማን ነው? የሚያዘገያቸው ማን ነው? አላህ ነው። የሚያዘገይበት ምክንያት ደግሞ ምንድን ነው? ኃጢአት እንዲጨምሩ ብቻ ነው። ግልጽ እኮ ነው ክፍሉ።
አይ እንግዲህ ከዚህ በላይ ማስረዳት አልችልም። በዚሁ ይብቃል።
እሺ፣ አንድ ጊዜ ክርስቲያን ምዕራፍ 2 ቁርአን ትከፍትልኛለህ? ምዕራፍ 2 ሱረቱል በቀራ ነው።
ምንድን ምን ልክፈትልህ? የእኔ ጥያቄ ቅድም የጠየኩን ይዘህ መጣህ? የጠየኩን ጥያቄ ይዘህ መጣህ?
አይ አውርተናል እኮ እሱ ላይ መጀመሪያ ብዬ ነው፣ ከኔ ጋር አውርተናል አይደል?
ይበቃችኋል ዛሬ እናንተ።
አይ እኔ ጥያቄም ልጠይቃችሁ ፈልጌ ነበር፣ ግን ልትመልሱልኝ አልፈለጋችሁም።
I think ሰዓትም ስለሄደ ይበቃል።
ምላሽ የለም። ነቢያት አስተምሮ አይደለም አልከን እ?
እሺ ጥያቄ መልሱልኝ። እሺ መጨረሻ ላይ ብላችኋል። ጥያቄ መልሱልኝ። እሺ አንድ ጊዜ።
ምንድን ነው?
አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ አውጣልኝ እስኪ Bible።
ከዚህ ጋር የሚገናኝ ነው።
አይ ጥያቄ ነው፣ ጥያቄ ነው።
አንደኛ ሳሙኤል ላይ ከዚህ ጋር ምን ያገናኘዋል? የሚገናኝ ነው።
ጥያቄ ነው።
እሺ አንደኛ ሳሙኤል ምዕራፍ 2፣ አንደኛ ሳሙኤል ምዕራፍ 2 ቁጥር ስንት?
ለእኔ ጥያቄ ነው።
እ?
አይደለም፣ ምዕራፍ 15 ቁጥር 2።
ምዕራፍ 15 ቁጥር 2። Okay ክፈትለት።
ወንድማችን
ክርስቲያን አውጣው እስኪ። አይደለም አውጣልኝ፣ ዝም ብለህ ጥያቄ ነው ለእፎ እየጠየቅኩ ነው። አውጣልኝ።
ከርዕሱ ጋር የሚገናኝ ነው ወይ ነው?
አይደለም ግን ጥያቄ ነው። አውጣልኝ። እሺ ይቅርታ።
Okay ተናገር። ሀሳቡ ምንድን ነው?
እንዴ አውጣውና እንየዋ እናንብበው እንደዚህ እንደ ቁርአኑ።
Okay አንደኛ ሳሙኤል
Sorry በጣም ደክሞኛል።
ይቅርታ ይችን ብቻ በቃ።
Okay እሺ ቀጥል።
እሺ።
እሺ ምንድን ነው የሚለው?
Okay
አንደኛ
ቀጥል አቡሬ።
Okay ጥያቄን ቀጥል። ጥያቄን ቀጥል። ምንድነው ጥያቄ እዚህ ላይ?
አዎ እሺ። የሰራዊት ጌታ እግዚአብሔር እንዲህ ይላል። ከፍ አድርገው። እስራኤል ከግብፅ በወጣ ጊዜ ከፍ አድርገው።
Okay እሺ
አማሌቅም በክብር በወጣ ጊዜ አማሌቅን በመንገድ ላይ እየተቃወመ ያደረገውን እበቀላለሁ። አሁንም ሄደህ ከፍ አድርገው፣ ከፍ አድርገው፣ አረ ከፍ አድርገው።
እሺ ቆይ አንዴ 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 ቆይ አንዴ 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 እኮ አደርግልሃለሁ። ቆይ እዚህ ጥቅስ በጥቅስ እየጨረስን
እሺ
ቃል በቃል እንሂድ።
እሺ።
ቃል በቃል እንሂድ። እስራኤል ከየት በወጣ ጊዜ፣ እስራኤል ከየት በወጣ ጊዜ
እስራኤል ጌታ እግዚአብሔር እንዲህ ይላል። እስራኤል ከግብፅ በወጣ ጊዜ።
እስራኤል የት ነበሩ ማለት ነው?
እኮ እንድታስረዳኝ ነው። አስረዳኝ።
እየፈታኸው እንድትሄድ ነው።
እኮ አስረዳኝ። እሺ።
አታውቀውም አንተ?
አዎ አላውቀውም። መማር ፈልጌ ነው። ከግብፅ በወጣ ጊዜ ያለና ወደ ታች ያለ የተዘረዘረ።
ይህን ታሪክ እንዴት አታውቅም? እንዴት አታውቅም ይህን ታሪክ?
ታሪኩን አላውቀውም። አዎ።
Okay፣ እሺ ቀጥል።
ታሪኩ እንዲያውቀው እሺ፣ ችግር የለውም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ ላይ እየተቃወመ ያደረገበትን እበቀላለሁ ይላል። አማሌቅ እነማን ናቸው?
ያደረጉበት ምንድን ነው? አማሌቂዎች ማን ናቸው? ምንድን ነው ያደረጉትስ?
ምን አደረጉ? እነማን ናቸው? ንገረኝ።
አታውቃቸውም? እነሱንም?
አላውቃቸውም።
Still እነኚህ ሁሉ ሳታውቃው ምንድን ነው ልጠይቀን የፈለግከው? ካደ ምንም ሳታውቅ
ከዛ ሂዶ ወደ ታች አሁንም ሄደህ እኮ አሁንም ሄደህ አለና ከፍ አድርገው እስኪ።
ያነበብከውን አየህ? አቡረን አንድ ጥቅስ ጋር ከመምጣት በፊት የሆነች specific እንደዚህ የምትለዋን ከመምጣት በፊት ምንድን ነው ስለ ምንድን ነው የሚወራው የሚለውን በደንብ ማየት ነበረብህ። Okay እሺ፣ ችግር የለውም።
አይቼዋለሁ። ይኸው ከተረዳሁት እኮ ማለት ነው።
አይተዋል። እሺ አማሌቅ ማን ነው? አማሌቅ ምንድን ናቸው?
እኮ ከተረዳሁት አንተን አልጠይቅህም እንድታስረዳኝ ነው። አረ አላህ። እሺ ከፍ አድርገውና አስረዳኝ።
ቀጥልሽ፣ ችግር የለውም።
አዎ ያለ ከዛ ምዕራፍ 3 ላይ አሁንም ሄደህ አማሌቅም ያላቸውንም ሁሉ አጥፋ፣ ከዛ አትማራቸውም፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለ። ይህን እስኪ እንዲያው አብራራልኝ እስኪ ምን አጥፍተው ነው ሰውም እንስሳቱም እንደዚህ ብላቴናው ሕፃኑ ምናምን የጠፋው?
መልካም እሺ። አቡረን በደቂቃ ውስጥ አይምሮህን እንዴት አድርገኸው እንደሆነ ምን አጥፍተው ነው ማለት በጣም ስህተት ነው። ምክንያቱም ቁጥር 2 ላይ መልሶልህ ነበረ። መልስልኝ ወደኋላ
እሺ።
መልሰው ክፍሉን አንዴ ክርስቲያን፣ sorry በጣም ደክሞኛል፣ በጣም እንትን ብሎኛል። Live በጣም እየከበደኝ ነው። እረፍት ማድረግ ትንሽ ያለብኝ ይመስለኛል። ዝቅ አድርገው ቁጥር 1ን። Look፣ በደንብ አስተውል። ይሄ ክፍል ለምንድነው ከእናንተ ወገን በጣም ጮክ ተብሎ የሚነሳ ክፍል ነው። ኡስታዞቻችሁ ያነሱታል። ታሪክ ነው፣ የጦርነት ታሪክ ነው። አንድም እስራኤሎች በግብፅ ከ400 ዓመት በላይ በባርነት ቆይተዋል። ግብጾች እስራኤሎችን ባሪያ አድርገዋቸው፣ ይህ ክፍል ቁርአኑ ላይም ስላለ ነው። በደንብ አስተውልህ አዳምጠው ምልህ። እስራኤሎችን ግብጾች ይዘዋቸው ማርከዋቸው ምን አደረጓቸው? ወንድ የሚወለደው ሁሉ ልክ በደንብ አስተውል። ወንድ የሚወለድ እስራኤላዊ ወንድ ከተወለደ ይጥሉታል ውሃ ውስጥ። ሙሴ እንዴት እንደተረፈ ታሪኩ እናንተ ጋርም አለ፣ ቁርአኑም ላይ አለ። ስለዚህ እግዚአብሔር በጣም ታግሷቸዋል። ፈርዖን ምንድነው የሚያደርገው? እስራኤላውያን ወንድ ከተወለደ አዋላጇ ገና ስታዋልድ እትብቱ የምትቆርጠው ወንድ ከሆነ እንዲገደል ታደርጋለች። ስለዚህ እስራኤሎች በጣም የዘር ጭፍጨፋ የተፈጸመባቸው ናቸው። በደንብ አስተውል፣ ቁርአኑም ላይ ታሪኩ ስላለ ማለት ነው። በኋላ እንትን ውስጥ ከገባ አንተ ላይ backfire ስለማደርግብህ። ስለዚህ እግዚአብሔር እስራኤሎችን ቃል ኪዳን ስለገባላቸው ወደ ለምለሚቱ ምድር ሊያመጣቸው ቃል ኪዳን ገባላቸው። ወጣህ እንዴ? No፣ ና ና ና።
ተመለስ እንጂ።
ና ተመለስ፣ ና ተመለስ። ቁርአን ላይም ታሪኩ አለ ብዬ መናገሬ ስህተት መሰለኝ። ና ተመለስ፣ መማር ስላለብህ ቁጥር ጻፍ። በጣም ደክሞኛል actually። ና ተመለስ፣ ና ተመለስ። ኡስታዞቻችሁ ደጋግመው ግድያ ብለው የሚያነሱት ጥያቄ ስለሆነ ተምረህ ትወጣለህ። ደግመው አነሱትም ካዳመጡ የእኛ አምላክ
ልገስት አላከም አለ።
ያ በቃ ልቀጥል። እሺ መልካም ልቀጥልበት። እሺ ስለደከመኝ። Anyways የእኛ አምላክ ና እመን እያለ አይደለም ጦርነቱ ራሱ በጣም የሚገርም ሁኔታ ማለት ነው። ስለዚህ እስራኤሎች የዘር ማጥፋት ዘመቻ ነው የተፈጸመባቸው። ወንድ ከተወለደ አድጎ ወንዶች ብዙ ከሆኑ ይዋጉንና ነፃ ይወጣሉ ብለው ስለሚፈሩ ሰዎቹ ምን ያደርጓቸዋል? ወንድ የሚወለደውን ገና አዋላጇ ገና እንደተወለደ ትገለዋለች ማለት ነው። የሙሴን ታሪክ ታውቃላችሁ። ባህር ላይ ተጥሎ ነው የፈርዖን ልጅ አይታ እንትን ያለችው። Anyways ታሪኩ እንደዛ ነው። ተርፎ እሱ ከዛ በኋላ እስራኤሎችን እየመራ ነፃ የሚያወጣቸው ማለት ነው። ስለዚህ እግዚአብሔር እነኝን ጩኸታቸውን ሰምቶ ለአብርሃም ቃል ኪዳን ስለገባለት ዘፍጥረት ምዕራፍ 12 ላይ ከቁጥር 1 እስከ 3፣ ስለዚህ እንደገና ደግሞ ዘፍጥረት ምዕራፍ 15፣ ዘፍጥረት ምዕራፍ 17ን አንብቧቸው። በዘርህ አሕዛብ ይባረካሉ ስላለው ከግብፅ ነፃ ወጣቸው ማለት ነው። ነፃ ሲያወጣቸው ደግሞ እስራኤል፣ sorry፣ ግብፃውያን ምንድን ነው የሚያደርጉት? ወንድ የሚወለደውን ይገላሉ፣ ይገላሉ የእስራኤልን ልጅ። ለምንድን ነው የሚያደርጉት? እስራኤሎች ነፃ እንዳይወጡ። አማሌቃውያን ደግሞ ምንድን ነው የሚያደርጉት? አማሌቃውያን ደግሞ ወንድም ሴትም ያርዳሉ። ቢንጎ። አማሌቃውያን ምንድን ነው የሚያደርጉት? ማረድ ነው ስራቸው። ለማን? ለሞሎክ ያርዳሉ። ስለዚህ እስራኤሎች ከዛ ከግብፅ ሸሽተው ወደዚህ ሲመጡ እዚህ ፊታቸው ደግሞ የገጠማቸው ምን የሚያደርጉ ናቸው? ወንድ ብቻ የሚገሉ ሳይሆን ሴትንም የሚያርዱ፣ ሴትንም ወንድንም ልጆችን አርደው ለጣዖታቸው መስዋዕት የሚያቀርቡ ናቸው። አማሌቃውያን። ማስረጃ ዘዳግም ምዕራፍ 13 ቁጥር 30 አካባቢ ያኔ ክፈትልኝ።